ሰላም ጤና ይስጥልን የተከበራችሁና የተወዳችሁ ተመልካቾቻችን፣ እንደምሰነበታችሁ። ፋና ብሮድካስቲንግ ኮርፖሬት ነው እየተከታተላችሁ የምትገኙት። የኢፌዴሪ ህገ መንግስትና ፌዴራሊዝም አስተምህሮ ከፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ጋር በመተባበር በየሳምንቱ የሚያቀርበውን መሰናዶ እነሆ ጀምሯል። አብራችሁን ትሆኑ በአክብሮት እንጋብዛለን። ለዛሬም በአንድ ርዕሰ ጉዳይ ላይ ወደ እናንተ ወደ ተመልካቾች ቆይታ የምናደርግ ይሆናል። በድጋሚ አብራችሁን ትሆኑ በአክብሮት እንጋብዛለን። ብስራት መንግስቱ አብሬያችሁ ቆይታ የማድረግ ይሆናል። የዛሬው መወያያ ርዕሳችን እንግዲህ የህብረ ብሔራዊ ፌዴራሊዝም ምንነትና አስፈላጊነት በተለይ በሀገራችን አንጻር ምን ይመስላል የሚለውን ጉዳይ ከምሁራን እንዲሁም ደግሞ ከተለያዩ የፖለቲካ ፓርቲ ተቋማት የመጡ ግለሰቦችም እንግዶችም አሉ። ከነሱ ጋር ቆይታ የምናደርግ ይሆናል። በድጋሚ አብራችሁን ትሆኑ በአክብሮት እንጋብዛለን። እንግዲህ እንኳን ደህና መጣችሁ ብያለሁ እንግዶቻችን። እንደ መግቢያ ያክል የህገ መንግስትና ፌዴራሊዝም አስተምህሮ ማዕከል ዋና ዳይሬክተር ዶክተር ኃይለ ኢየሱስ ታዬን መጥተው የመክፈቻ ንግግር እንዲያደርጉልን በአክብሮት እንጋብዛለን። እዛው ባሉበትም ሆነው እንኳን ደህና መጣችሁ ማለት ይችላሉ። መልእክትም ማስተላለፍ ይችላሉ።
በአዋጅ ቁጥር 1123 2011 የተቋቋመ ማዕከል ነው። የፌዴራል ተቋም ነው። ተቋሙ ተጠሪነቱ ለፌዴሬሽን ምክር ቤት ነው። ያው በሀገራችን ምንም እንኳን የፌዴራል ስርዓት ረዘም ላለ ጊዜ የተገበርን ያለ ቢሆንም በፌዴራሊዝም ዙሪያ በህገ መንግስት ዙሪያ ግልጽ የሆነ አረዳድ ማህበረሰብ ውስጥ የለም። ስለዚህ ማህበረሰብ ውስጥ ግልጽ የሆነ አረዳድ እንዲኖር ያስተምሮ ስራ እንሰራለን በተለያየ መንገድ። አንዱ መንገድም ያው በዚህ በሚዲያ የተለያዩ ሀሳብ ያላቸውን ሰዎች እየጋበዝን ማህበረሰቡ ከዛ እንዲማር የማድረግ ስራ ነው። የዛሬውም ውይይት አንዱ ዓላማ እሱ ነው። አሰች የክርክር መድረክ አይደለም፣ የውይይት ነው። ለምን ማህበረሰቡ ሲሰማ በዛ ዙሪያ የራሱን ግንዛቤ develop እያሳደገ የሚሄድበት ሁኔታ ይፈጠራል በሚል ነው። ስለዚህ ዛሬ የተመረጠው ርዕስ በሀገራችን ያው ህብረ ብሔራዊ ፌዴራል ስርዓት ይባላል እንሰማዋለንና catchword ነው አሁን በሀገራችን ውስጥ። ግን ምን ያህል ምንነቱን ስናውቅ እንረዳለን፣ አስፈላጊነቱ ላይስ ምን ያህል የጋራ መግባባት አለና ከዛ የተለየስ ስርዓት አለ ወይ? ካለስ ምን አይነት ሊሆን ይችላል? እንግዲህ ከሀገራችን ነባራዊ ሁኔታ ተነስተን ነው መነጋገር ያለብን።
እጅግ አድርገን እናመሰግናለን ዶክተር ኃይለ ኢየሱስን። እንግዲህ እሳቸውም እንዳሉት የክርክር አለም ለህብረተሰቡ በተለይ በዚህ ጉዳይ ላይ ያለውን አንዳንድ አመለካከቶችም ሊሆን ይችላሉና የትኛው ነው የሚለውን ነገር በተሻለ መጠን ለማሳወቅም ይረዳናል ማለት ነው። ምናልባት የመጣችሁበትን ተቋም በማስቀደም ትጀምሩልናላችሁ። ግን እንደ ህግ አድርገን ደግሞ የምናደርገው አንዳንድ ጊዜ ስለ ፌዴራሊዝሙ ስናወራ ሰዓታችን ትንሽ ገፋ የማድረግ ነገር እንዳይኖር፣ ስለዚህ በዛ ካለ ወይም ደግሞ ማክሲመም ከ3 ደቂቃ ተኩል በላይ ጊዜ አንሰጥም። መሀል ላይ ምናልባት ከ3 ደቂቃ በላይ ከሄደ ደግሞ መሀል ገብቼ የማስቆም ይሆናል። ለማንኛውም ከየት እንደመጣችሁ በማስቀደም ትጀምሩልኛላችሁ። ከቀኝ ካሉት ልጀምር።
ዮሐንስ መኮንን እባላለሁ። ከኢዜማ ነው የመጣሁት። ምክትል መሪ ነኝ።
በላይ ወዲሻ እባላለሁ። የህግና የፌዴራሊዝም ባለሙያ ከፌዴሬሽን ምክር ቤት ነው የመጣሁት።
ዶክተር ንጉስ በላይ እባላለሁ። ከሐዋሳ ዩኒቨርሲቲ የ political science እና ዓለም አቀፍ ግንኙነት መምህር።
ዶክተር አየነው ብርሃኑ በኮተቤ ትምህርት ዩኒቨርሲቲ የ political science መምህር።
ጀኔ ጣፋ እባላለሁ። የኦሮሞ ፌዴራሊስት ኮንግረስ የፖለቲካ ክፍል ኃላፊ።
አለሚቱ በየነ እባላለሁ። ከህገ መንግስትና ፌዴራሊዝም አስተምህሮ ማዕከል የፌዴራሊዝም ባለሙያ።
ሁላችሁንም እጅግ አድርገን እናመሰግናለን። እንግዲህ የመጣችሁበትን ተቋም አስታውቃችኋል። ስለዚህ እንደ መጀመሪያና እንደ መግቢያ የምናደርገው እስኪ ራሱ ህብረ ብሔራዊ ፌዴራሊዝም ስራ ስንል ራሱ ምን ማለታችን ነው ከሚለው ጉዳይ እንጀምራለን። ምናልባት ከኮተቤው መምህር እንጀምር። እሺ።
የፌዴራል ስርዓት እንደሚታወቀው በሁለት ከፍለን ማየት እንችላለን። አንደኛው መልክዓ ምድራዊ የፌዴራል ስርዓት የሚባለው ነው። ይሄ መልክዓ ምድራዊ የፌዴራል ስርዓት በብዛት በአሜሪካ እየተገበረ የሚገኝ የፌዴራል ስርዓት ነው። እንግዲህ አሜሪካ የዛሬው አሜሪካ መጀመሪያ 13 የተለያዩ ራሳቸውን ችለው የሚኖሩ ግዛቶች አንድ ላይ መጥተው አንድ ትልቅ ሀገር ለመገንባት ለኢኮኖሚ ልዕልና እንዲሁም ራሳቸውን ከውጭ ጠላት ለመከላከል ያስችለናል ብለው ነው የአሁኗን የተባበሩት አሜሪካ ሀገር የፈጠሩት፣ USA የምንላትን። እንግዲህ እነሱ ራሳቸውን ችሎም ስለነበረ የራሳቸው መልክዓ ምድራዊ ሁኔታ ነበራቸው። ስለዚህ የራሳቸውን territory ይዞ ነው ወደ ትልቁ አሜሪካ ሀገር ውስጥ የገቡት ማለት ነው። ስለዚህ መልክዓ ምድራዊ ስንል ክልሎች፣ የፌዴራል ስርዓት ውስጥ ያሉ ክልሎች ወንዝ፣ ተራራ እና የመሳሰሉ የጂኦግራፊካዊ አቀማመጥን ተመርኩዘው የሚመሰረቱ ናቸው። ሌሎች የፌዴራል ስርዓት እንግዲህ በተለይ በኢትዮጵያና በሌሎች አንዳንድ ሀገራት የምናያቸው ህብረ ብሔራዊ የፌዴራል ስርዓት ዋናው ዓላማው በአገሪቷ ውስጥ የሚገኙ የተለያዩ ባህል፣ ቋንቋ ያላቸውን ማህበረሰቦች በአግባቡ ለማስተናገድ፣ የቋንቋ ባህላቸው ተጠብቆ በዋናው ባህልና ቋንቋ ሳይዋጡ ራሳቸውን የማስተዳደር፣ ባህላቸውን የመጠበቅ፣ ታሪካቸውን የመጠበቅ እንዲሁም የመከባከብ መብት እንዲኖራቸው ለብሔር ብሔረሰቦችና ህዝቦች ለምንላቸው፣ ብሔር ለምንላቸው አካላት እውቅና የሚሰጥ ነው የህብረ ብሔራዊ ፌዴራል ስርዓት።
ፌዴራሊዝም ብዙዎቻችን እንደምንገነዘበው ቃሉ ራሱ እንደሚነግረን ከሌሎች ሀገሮች የተዋስነው፣ actually ከላቲን የተዋስነው ነው። ቃል ኪዳን ነው፣ ውል ስምምነት ነው። በጋራ ለመኖር የተስማሙ የተለያየ ባህል፣ ቋንቋ፣ ስርዓት ያላቸው ህዝቦች በተለያየ ምክንያት አንድ ላይ ሊመጡ ይችላሉ። ፌዴራሊዝም ስርዓት በዓለማችን ላይ ከተዋወቀ ረዘም ያለ ጊዜ እንደሆነ ይታወቃል። ትንሽ አሳሳች የሆኑ አንዳንድ ጊዜ publicly ከሚነገሩ ጉዳዮች ፌዴራሊዝም እንደው ብቸኛውና እንደው አብዛኛው የተቀበለው ተደርጎ ይነገራል። የእኛ context እሱ ሊሆን ይችላል። ግን በዓለም ላይ ፌዴራሊዝምን የሚከተሉ ሀገሮች ብዙ አይደሉም። ወደ 25 አካባቢ ሀገሮች ናቸው ዓለም ላይ ፌዴራሊዝምን፣ ወደ 195 ከሚደርሱ ሀገሮች 25ቱ ናቸው። በ percent ብንወስደው 11 12% አካባቢ ናቸው። በአፍሪካ ብናይ አምስት ሀገሮች ፌዴራሊዝምን ተቀብለዋል። ሌሎቹ ግን አህዳዊ ስርዓት አላቸው። አህዳዊ መሆን ስህተት አይደለም። ፌዴራሊዝም መሆንም ዋስትና አይደለም። ዋናው የተገበርንበት እና የምናካሄደው ስርዓት ነው። በእኛ context ፌዴራሊዝም ለኢትዮጵያውያን ፍቱን መድኃኒት አድርገን እንድንወስደው የሚያስገድዱን በርካታ ምክንያቶች አሉን። መልክዓ ምድራዊ ስብጥራችን፣ የስነ ልቦናችን፣ የተለያየ ባህል፣ የተለያየ ኢኮኖሚ ደረጃ ያላቸው ህዝቦች እነኝን አንድ ላይ አቀራርቦ በአንድ ታላቅ አገረ መንግስት አብሮ ለመኖር ፍቱን መድኃኒት ተደርጎ ይወሰዳል።
የመጀመሪያው ትንንሽ ሀገሮች በአንድ ላይ ሆነው ጠንካራ ሀገር መስርተው ከውጭ ከሚሉት የጋራ ጠላት ለመከላከል፣ ይሄ to protect from external enemies እንደሚባለው ያንን እሳቤ አድርገው የሚመሰረቱ አሉ። ሌሎች ደግሞ በጣም ሰፋፊ አገሮች ሆነው ለህዝባቸው ወደ ህዝብ ቀርበው ዲሞክራሲያዊ በሆነ መንገድ ህዝባቸውን ለማስተዳደር እሳቤ በማድረግ ፌዴራሊዝም የጀመሩ አሉ። ሌላው ደግሞ ሶስተኛው ደግሞ ብዝሃነትን ለማስተናገድና እውቅና ለመስጠት እንደዚሁም ያንን አክብሮ ህዝባቸውን ለማስተዳደር ነው። ስለዚህ ከነዚህ ሶስቱ ነገሮች ስናይ ኢትዮጵያ የትኛው ላይ ነው ተቀብላ የጀመረችው ብንል ሶስተኛው ላይ ነው። እንዲያውም አንዳንዶቹ ምሁራኖች ምን ይሉታል? Post conflict federalism ይሉታል። እና ይሄንን ኢትዮጵያ ህብረ ብሔራዊ ሀገር ናት። ባለብዙ ቋንቋ፣ ባለብዙ ሃይማኖት፣ ባለብዙ ባህል፣ ባለብዙ ታሪክ፣ ገልጸን ማንጨርሳቸው ብዙ ህብረ ብሔራዊነት መገለጫ ያላት ሀገር ናት። ስለዚህ ይሄንን ግጭትን እንዴት መከላከል እንደሚቻል፣ ተከባብሮና እውቅና ተሰጥቶ እንዴት መኖር እንደሚቻል ታሳቢ በማድረግ የተጀመረ ነው። ስለዚህ ይሄ ህብረ ብሔራዊ ፌዴራሊዝም ምንድን ነው የሚያሳየን? ብሔር ብሔረሰቦችና ህዝቦች ታሪካቸው፣ ባህላቸው፣ ቋንቋቸው፣ እምነታቸው በማዋጣት የጋራ ማንነት ወይ ደግሞ ብሔራዊ ማንነት በመገንባት ህብረ ብሔራዊ ፌዴራሊዝም ስርዓት ማካሄድ ይቻላል በሚል እሳቤ ነው የተጀመረው።
ፌዴራል ስርዓት መነሻው ምንድን ነው? ማንነቶች ናቸው። ብዝሃ ማንነት ያለበት ሀገር እነዛ ማንነቶች ደግሞ የራሳቸውን ባህል፣ ታሪክ፣ ቋንቋ፣ አኗኗር ማስቀጠል ይፈልጋሉ። አሁን እነዚህ ብዝሃ ማንነቶች ያን ማስቀጠል ሲፈልጉ የራስ አስተዳደር ሰጥተህ እንደ ሀገር ደግሞ የጋራ አስተዳደር አደራጅተህ የምትቀጥልበት ስርዓት ነው። ብዝሃ ማንነትን እውቅና ከመስጠት ጋር የሚያያዝ ነው። ማንነት የትም ቦታ አለ። ብዝሃ ማንነት በዓለም ላይ by the way አንድ ማንነት የለም። አንዳንድ የኛ ሀገር አንድ ማንነት ብቻ እንዳለ ይወራል። በቃ ኢትዮጵያዊ ካልክ ሌላው የብሔር ማንነት ከጠራህ አንተ በቃ አፍራሽ ነህ። እንደዛ አይደለም። ማንነት ብዝሃና ተመጋጋቢ ነው ብለን ነው እኛ የምንወስደው። እንደ context ኡ ነው የምጠቀምበት። እንደ ኢትዮጵያዊ ስታስብ ኢትዮጵያዊ ማንነት ይመጣል፣ ብሔራዊ ማንነት ይመጣል። እንደ ብሔር ስታስብ ደግሞ የብሔር ማንነት ይመጣል። ሁለቱም የሚቃረን አይደለም ለኔ፣ እንዳይቃረን አድርጎ መጠቀም ይቻላል። እኛ ሀገር ግን ራሱ ብሔር የሚለውን ቋንቋ መጥራት እንደ ኃጢአት የሚታይበት ነው። ብዙዎቹ እንደዛ ነው የሚያዩት። ብሔር ካልክ ይሄ ምን ብሔር ብሔር ይላል ምናምን ይለዋል። ግን ብሔር አንድ ብሔር እንዴት ነው የሚመሰረተው? ብሔር እኮ ማለት አንድ ማህበረሰብ እኔ ብሔር ነኝ ብሎ ካለ አንተ መቀበል ነው ያለብህ። Self determination ነው። አንተ አይደለም ነህ ልትለው አትችልማ። ያው በህግ አኳያ እውቅና ልሰጥ ላትሰጥ ትችላለህ። እንግዲህ ህግ አለው እሱ። ለምሳሌ ፌዴሬሽን ምክር ቤት 76 ናቸው አሁን እውቅና ያላቸው መቀመጫ ያላቸው። አንዳንዱ 83 ምናምን ይላል። እኛ የምናውቃቸው ግን 76 ናቸው እንደ ምክር ቤት። ሌሎቹ ይኖራሉ እንግዲህ እውቅና ያልሰጣቸው ይኖራሉ። ዞሮ ዞሮ ምንድን ነው ህብረ ብሔራዊ ፌዴራል ስርዓት መነሻው በጋራ ለመቀጠል የሌላውን ማንነት ማጥፋት አያስፈልግም ነው። የሌላውን ማንነት አጥፍተህ assimilate አድርገህ አንድ nation state ፈጥረህ መሄድ አያስፈልግህም ነው። አውሮፓ እንደዛ አድርገዋል።
እንግዲህ አጠቃላይ ስለ ፌዴራሊዝም ስርዓት ዓለም አቀፍ ሁኔታ በተመለከተ አንስተናል። ምናልባት ወደ ህብረ ብሔራዊ ፌዴራሊዝም ስርዓት ደግሞ ምን እንደሚመስል በተወሰነ መልኩ እያንዳንዶቻችን አንስተናል። እንደው እስኪ ይሄ ህብረ ብሔራዊ ፌዴራሊዝም ስርዓት ለሀገራችን አሁን ባለው ተጨባጭ ሁኔታ ያስፈልጋታል ወይ የሚል ጉዳይ በብዙዎች ዘንድ ይነሳል፣ ህዝቡም ያነሳል፣ ብዙ ባለሙያዎችም የመከራከሪያ ሀሳቦችም ይነሳሉና እዚህ ላይ ነው አሁን እንግዲህ ጥሩ የሆነ ቆይታም የምናደርገው ቆንጆ የሆነ ውይይትም የምናደርገው ብዬ አስባለሁና ስለዚህ ለኦፌኮ
ለምን በዚህን ሰዓት እንደፈለጋቸው አልገባኝም። አንገብጋቢ ነው ካልን ከሀገር ጉዳይ ነው። አገራችን አሁንም ያለችበት issue ወይም ደግሞ ያለችበት scenario የፌዴራሊዝም ውይይት የዚህ ውይይት ነው ወይ፣ ከዚህ የሚቀድሙ የሉም ወይ ከሚለውን reservation ላስቀምጥና ይሄ ከተባለ ከመጣን ደግሞ ኢትዮጵያ ከዚህ ስርዓት ውጪ ምንድን ነው የሚያስፈልጋት የሚል እንደ ኦፌኮ በማሳጠር ከህብረ ብሔራዊ አደረጃጀት ወይም ፌዴራሊዝም ውጪ በአሁኑ ሰዓት የሚጠቅማት ምንም ነገር የለም። ቅድም ብያለሁ። አሜሪካን ብናመጣ አሜሪካ የተፈጠረችበትን scenario ነው፣ environment ነው የምናየው። ሄደን ጀርመንን ብንስበው ጀርመን የተፈጠረበትን environment ነው። ኢትዮጵያ የተመሰረተችበት የቀዝቃዛው ጦርነት አልቆ ዜጎች በ United Nation መብት በሰጠው ላይ መብቶቻችንን ይከበረን ብለው Universal Declaration of Human Right ባወጣው principle ኦች ብሔሮች፣ ዜጎች የራሳቸውን መብት ያለምንም ገደብ እንዲጠቀሙ በሰጠው ዓለም አቀፋዊ ማዕቀፍነት ያለው ነው። ሌላ ከሰማይ የመጣ አይደለም። ቅድም እንዳለው አዎ ፌዴራሊዝም ideology አይደለም፣ political ideology አይደለም፣ ስርዓት ነው። ቅድም ብለናል፣ ስምምነት ነው። ፌዶ ማለት ስምምነት ማለት፣ ይሄ ስምምነት ደግሞ የመንግስታት የፌዴራል መንግስት፣ የክልል መንግስት በጋራቸው የሚያካሂዱት ሰነድ፣ ያ ሰነድ ደግሞ የተጻፈ ሰነድ፣ የተጻፈ ሰነድ የምንለው ደግሞ ህገ መንግስት አስቀምጠው የትኛው ስልጣን ለየትኛው፣ የትኛው ስልጣን ለየትኛው ተቀምጠው እያንዳንዱ ብሔር ብሔረሰብ እዛ ውስጥ ይመለከተኛል፣ ያገባኛል፣ የግልም የቡድንም መብቴን ያስከብርልኛል ብሎ ያመነበት ስለሆነ ከዚህ ውጭ ያለን ነገር አይመስለኝም። ለደንብ የምናያት Eastern ኦች category ውስጥ ነው። ያ ደግሞ የጋራ መኖር የአንድ ግለሰብ ማንነት ብቻ ሳይሆን የማህበረሰብ ማንነት አንድ አለው ማለት ነው። ስለዚህ ይሄ
እርስዎ ያስፈልጋል በሚለው ማለት አሁን ባለው ሁኔታ።
ያስፈልጋል።
እሺ፣ አመሰግናለሁ ሰዓቱ ስላበቃ። እሺ፣ ሌላ እድል።
ወንድሜ ባነሳው ላይ ትንሽ ነገር ጨምሬ ወደ ጉዳዩ ማለፍ ፈልጋለሁ። ቅድም እንግዲህ የፌዴራል ስርዓት ተከታይ ሀገራት 28 ናቸው፣ ውስን ናቸው፣ ሌሎቹ አህዳዊ ናቸው የሚል ነገር ተነስቷል። ሆኖም እንግዲህ እነዚህ ሀገራት 28 ቢሆኑም የዓለማችን 40% ህዝብ በእነዚህ ሀገራት ይኖራል። እነዚህ ሀገራት ደግሞ 50%ቱን የዓለማችን የቆዳ ሽፋን ይሸፍናሉ ተብሎ ይታሰባል እና ፌዴራሊዝም ተጽዕኖ ፈጣሪ ስርዓት መሆኑ ነው። በቁጥርም ትንሽ ቢሆኑ ግማሹን የዓለማችንን በብዛትም በመልክዓ ምድርም ወይም ደግሞ በቆዳ ስፋት ተጽዕኖ ፈጣሪ የሆነ ስርዓት ነው። እንግዲህ ስለ ህብረ ብሔራዊ ፌዴራሊዝም ስናነሳ መጀመሪያ መሰመር ያለበት በዓለም ላይ ያሉት ሁሉም ህብረ ብሔራዊ ፌዴራሊዝም ስርዓቶች አንድ አይነት ስርዓት ናቸው ብሎ ማሰብ ትክክል አይደለም። ኢትዮጵያ ውስጥ ያለው የህብረ ብሔራዊ ፌዴራል ስርዓት አተገባበር ሌላ ነው። በስዊዘርላንድ፣ በቤልጅየም፣ በደቡብ አፍሪካ፣ በህንድ፣ በናይጄሪያ የምናየው ለየት ያለ የራሱ ሁኔታ አለው። እንግዲህ ህብረ ብሔራዊ ፌዴራሊዝም ስርዓት አስፈላጊ ነው፣ ጥያቄ የለውም። ግን ምን መርሆች ላይ ነው?
ተጨባጭ ሁኔታ ለሀገራችን በሚል
አሁን ባለው ተጨባጭ ሁኔታም ቢሆን አስፈላጊ ነው የሚል አቋም ነው ያለኝ። ግን እንዳልኩት ይሄ ማለት የህብረ ብሔራዊ ስርዓት ፌዴራሊዝምን የምንተገብርበት መንገድ ወሳኝ ነው። ልክ ነው። የተከተልናቸው ስርዓት እስካሁን የሄድንባቸው መንገዶች ብዙ ውጣ ውረዶች አሉት። ሀገራችን በኢኮኖሚ በፖለቲካ ቀውስ ውስጥ አልፋለች። ግን እንዴት ነው ምን መሪዎች ላይ ነው ማረፍ ያለበት ስርዓታችን የሚለው ጥያቄ አለው። ለምሳሌ እንግዲህ የኢትዮጵያ የፌዴራል ስርዓት ከሌሎች ህብረ ብሔራዊ ፌዴራል ስርዓት የሚለይበት አንዱኛው በአንቀጽ 39 ማንሳታችን አይቀርም በሚል ነው የሚታየው ሰፋ ያሉ መብቶች ናቸው እና ለብሔር ያደላ ለልዩነት ላይ ትኩረት ያደረገ የፖለቲካ ስርዓት መገንባት፣ የፓርቲ ስርዓት መገንባት። እንግዲህ ፌዴራሊዝም በራሱ ከመሪው ስንነሳ አንድነትና ልዩነትን በአግባቡ በ balance ላይ እኩል ትኩረት ተሰጥቶ ሊሰራበት ይገባል።
አስፈላጊነት ላይ ለመነጋገር ስናስብ አሁን እዚህ ቁጭ ብዬ ሳስበው እኔ ስለፈለኩት ወይ እዚህ ያለነው እኛ ስለፈለግነው አይደለም። ይሄ ህብረ ብሔራዊ ፌዴራሊዝም የተጀመረው exactly 30 years before this day፣ አሁን ካለንበት አሁን ህዳር ወር አይደለም 2017 ዓመተ ምህረት፣ የዛሬ 30 ዓመት በፊት ነው ይሄ ፌዴራሊዝም የተመሰረተው። ይሄ ህብረ ብሔራዊ ፌዴራሊዝም በህገ መንግስት እውቅና ተሰጥቶት የተጀመረውና የዛን ጊዜ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ከዛ በፊት በነበረው አህዳዊ ስርዓት ላይ ለሀገሪቷ የነበረው ብዝሃነት እውቅና ስለማይሰጥና በዛ መሰረት ብዙ ችግሮች ስለነበሩት ያንን መፍትሄ ይሆናል ብለው ቁጭ ብለው ተነጋግረው ፈልገውት የመሰረቱት ህብረ ብሔራዊ ፌዴራሊዝም ነው። በዛን ጊዜ የተሳታፊ ቁጥር፣ ጥልቀቱ፣ ብዛቱ፣ ጊዜው ጥያቄ ሊያስነሳ ይችላል። ነገር ግን በዛን ጊዜ የነበሩ በተለይ ከ1984 እስከ 87 በነበረው ውይይት ለሀገራችን ትክክለኛ መፍትሄ የሚሆነው የትኛው ስርዓት ብንከተል ነው ብለው ለዛውም ከባለፈው ስርዓታት ጋር በማነጻጸር ህብረ ብሔራዊ ፌዴራሊዝም ብንከተል የዚችን ሀገር ችግር ሊያወጣን ይችላል በሚል እሳቤ ነው የተጀመረው። ስለዚህ እዚህ እኔ አሁን ያስፈልጋል አያስፈልግም የሚለው ጉንጭ አልፋ ክርክር ነው የሚሆነው። ምክንያቱም ለኢትዮጵያ ከህብረ ብሔራዊ ፌዴራሊዝም ስርዓት ውጭ እንደ አማራጭ አድርገን የምናስከትለው ስርዓት ይኖራል ብዬ ይሄ ነው ብዬ መናገር አልችልም። ምክንያቱም ያላት ብዝሃነትን ባስከበረ መልኩ፣ ብዝሃነትን እውቅና በሚሰጥ መልኩ ከተገበር ነው ህብረ ብሔራዊ ፌዴራሊዝም ለኢትዮጵያ ጥሩ ስርዓት ነው።
እንግዲህ ሁሉም ሰው ተመሳሳይ አይነት ሀሳብ የለውም አይደለ? አሁንም ድረስ እኮ ህብረ ብሔራዊ ፌዴራሊዝም ስርዓት ለኢትዮጵያ አያስፈልጋትም ብለው የሚከራከሩ አካላት አሉ በብዙ መንገድ። ከዛም አንጻር ነው ምንም 30 ዓመት የሞላው ቢሆንም ግን አያስፈልገውም፣ ያስፈልገዋል፣ አይ ደግሞ አጠቃቀማችን ላይ ነው ችግርም የሚሉ ሀሳቦች ስለሚነሱ ጭምር ነው። ወደ ሌላኛው
እሺ፣ እሱ የሚሉ ሰዎችም የራሳቸው ምክንያት ስላላቸው ነው። ችግር የለውም፣ በውይይት እናዳብረዋለን።
እሺ።
በሁለት ምክንያት ለኢትዮጵያ የህብረ ብሔራዊ ፌዴራል ስርዓት ወሳኝ ነው ብዬ ወስዳለሁ። የመጀመሪያው ነባራዊ የኢትዮጵያ ሁኔታ ነው። ኢትዮጵያ ማነች? ህዝቦቿ ምንድን ናቸው የሚለው basic ጉዳይ ነው። ብሔሮች፣ ብሔረሰቦች፣ ህዝቦች ያሉበት ምንም መካድ የማይችል፣ ቅድም ወንድሜ እንዳለው ብንቀበለውም ባንቀበለውም ወይም ወደነውም እንቀበለው ወይም እንጠላው ወይም ደግሞ reject የምናደርገው ጉዳይ አይደለም ነው። ነባራዊ የኢትዮጵያ የተፈጥሮ ሁኔታ diversity ወይም ደግሞ ብዝሃነት ያለባት አገር መሆኗ ነው። ሁለተኛው ይሄ ብቻም ሳይሆን እነዚህ ማንነቶች ኢትዮጵያ ውስጥ ብሔርተኝነት ስላለ ነው። ብሔርተኝነት ማለት ደግሞ የብሔር issue ፖለቲካ ሆኗል ነው።
ብሔሮች የፖለቲካ ጥያቄ ያነሳሉ ማለት ነው። ራሳቸውን በራሳቸው የማስተዳደር፣ በፍትሃዊነት በአገር ደረጃ የመወከል፣ ቋንቋቸው ላይ፣ ባህል ታሪካቸው ላይ በራሳቸው የራሳችን ጉዳይ ነው የሚሉትን ነገር ፖለቲካዊ የሆነ ትርጉም ሰጥተው በራሳቸው የመጠቀም፣ የመገልገል፣ የማሳደግ፣ የመመራትና የመምራት ጥያቄ ስላለ፣ የፖለቲካ ጥያቄ ስላለ ነው። ብዙ አገሮች እኮ diversity ስለሌለ አይደለም ህብረ ብሔራዊ ፌዴራል ስርዓት ማይከተሉት። ብዙ ብሔር ኖሮት ግን የብሔሩ ጉዳይ የፖለቲካ issue ላይሆን ይችላል፣ ወይም ደግሞ የብሔርተኝነት ላይሆን አይቀነቀንም። ኢትዮጵያ ውስጥ ግን ቅድም ወንድሜ እንዳለው ከ18 ያላነሱ የታጠቁ ቡድኖች መብታችን ተጨፍልቋል፣ እኩልነት መኖር አለበት፣ ፍትሃዊነት መኖር አለበት፣ ባህል ታሪካችን፣ ቋንቋችንን መጠቀም መቻል አለብን፣ ራሳችንን በራሳችን ማስተዳደር አለብን፣ የራሳችንን ጉዳይ በራሳችን መወሰን መቻል አለብን የሚለው ጉዳይ ወጥቶ ከክርክር፣ ከውይይት፣ ከቡድን ወጥቶ ወደ ትጥቅ ትግል የተገባበት ስለሆነ የብሔርተኝነቱ issue እንደ አንዱ ነገር ተደርጎ ሊወሰድ ይችላል። ስለዚህ አተገባበሩ በኋላ ልንመጣ እንችላለን። የህብረ ብሔራዊ ፌዴራል ስርዓት በኢትዮጵያ context ደግሞ ምንድን ነው የሚመስለው፣ ምን ጥንካሬ አለው፣ ምን ጉድለት አለው የሚለውን ደግሞ እያረሙ፣ እየተወያዩ እያረሙ መሄድ ነው የሚያስፈልገው እንጂ አስፈላጊነቱን በዚህ አይነት ሁኔታ ማየት ይቻላል።
አሁን ያላትን የኢትዮጵያን መልክ ማየት ነው። የኢትዮጵያ መልክ ስንል ብዙ ቋንቋዎች የሚነገርባት፣ የተለያየ እምነትና አስተሳሰብ፣ ስነ ልቦና ቅርኝት ያላቸው ህዝቦች የሚኖሩባት ሀገር ናት። ለዚህ ከአህዳዊ አስተሳሰብ ሁሉንም ጠቅልሎ፣ ሁሉንም ማንነትና አስተሳሰብ ጠቅልሎ በአንድ ከሚያስተሳሰብ ወጥቶ ለሁሉም እውቅና በሚሰጥ ግን ደግሞ የጋራ ሀገር ያላቸው፣ ለጋራ አብረው የሚቆሙ ህዝቦች መሆናቸውን የሚቀበል የፌዴራል ስርዓት ላይ ማቆም በጣም ጠቃሚና አዋጭ ነው በብዙ ምክንያቶች። ያ ማለት ግን የምንከተለው የፌዴራል ስርዓት አሁን እንዳለው ቋንቋና ማንነትን ብቻ የሚከተል መሆኑ እዚህ ያሉት ባለሙያዎችም ሌሎቹም ይገነዘቡታል። ቋንቋና ማንነት ላይ ብቻ የተንጠለጠለ መሆኑ አሁን የደረስንበት ቦታ፣ አሁን ያቆምንበት ቦታ ላይ አድርሶናል። ለምሳሌ የፌዴራል ስርዓትን የሚከተሉ ሀገሮች ዋነኛ መከራከሪያ አድርገው የሚያቀርቡት ጠንካራ ሀገረ መንግስት እንድንገነባ ያደርገናል፣ ጠንካራ አንድነት ይኖረናል፣ ጠንካራ ትልቅ ገበያ ይፈጥርልናል የሚል ትልልቅ ጽንሰ ሀሳቦች አሉ። የኢትዮጵያን ወቅታዊ ቁመና ስንመለከት እሱ ነው ወይ ያለን ካልን ጉድለቶች እንዳሉ እንገነዘባለን። ግን በጥቅሉ የፌዴራል ስርዓት ለኢትዮጵያ አዋጭና ጠቃሚ ነው የሚለው ላይ የጋራ ስምምነት አለን። ከዛ በምን መልኩ እናድርገው ስንል ግን ዲሞክራሲያዊ ፌዴራሊዝም የሚል ሌላ ሀሳብ ደግሞ አብሮ ይመጣል።
አስፈላጊ የሆነበት ጉዳይም ደግሞ መጀመሪያ ራሱ ሀገራችን ኢትዮጵያ ተፈጥሮ ራሱ ህብረ ብሔራዊ ስለሆነ የተለያዩ ማንነቶች፣ የተለያዩ ቋንቋ፣ የተለያዩ ማንነቶች ስላሉ አስፈላጊ ነው ብዬ ነው ማስበው። እና ይሄንን በዚህን ጊዜ እውነት ጥያቄ ሆኖ ሊቀርብ ይችላል ወይ ደግሞ አይችልም ለማለት ሁሉም ሰው የራሱ የሆነ perspective ወይ ደግሞ የተለያዩ ቡድኖች የራሳቸው የሆነ አስተሳሰብና እይታ አላቸው። አስፈላጊ አይደለም የሚለውን ይዘው የሚመጡ ሊኖሩ ይችላሉ። ግን ለእኔ አስፈላጊ ነው የምልበት ዋናው ጉዳይ በዚህን ጊዜ ህብረ ብሔራዊ ካልሆነ በስተቀር ለኢትዮጵያ ሌላ አማራጭ አሁን በዚህን ሰዓት ሌላ አማራጭ አለ ብዬ ስለማላስበው ነው፣ ወይ ደግሞ የለምም ብዬ ስለማምንም ነው። ህዝባችን እንግዲህ ህብረ ብሔራዊ ነው። ተፈጥሮ ራሱ ማንነት፣ የተለያየ ማንነት፣ የተለያየ ቋንቋ፣ የተለያየ ባህልና ታሪክ አለን ብሎ ነው የሚያስበው። እንደዛም ሆኖ የኢትዮጵያ ብሔር ብሔረሰቦች ምንድነው በመሀላቸው ያለው የሆነ contested የሆነ historical background ባለበት ውስጥ ደግሞ ይበልጥ ይሄ ህብረ ብሔራዊ ፌዴራሊዝም በጣም አስፈላጊና አዋጭ እንደሆነም ደግሞ የተለያዩ ጥናቶችም ያነሳሉ።
ዘመኑ 21ኛው ክፍለ ዘመን ነው። የመብት ዘመን ነው። የአንዱ መብት አክብረህ የአንዱ ሳታከብር አብረህ መቀጠል አትችልም። ይህን መገንዘብ ያስፈልጋል። ድሮ ያው ስለ መብት ብዙም ስለ ዲሞክራሲ ብዙም አይወራም፣ ያው ዘመኑ ነው። አሁን ግን በዚህ ዘመን ያለ አማራጭ የሁሉንም መብት አንጻራዊ በሆነ መንገድ እኩል አክብረህ በጋራ ትልቅ ጠንካራ ሀገር መገንባት ነው። ህብረ ብሔራዊነት ማለት እሱ ነው። ብሔርና ህብር ያለው ህብር የሆነ ብሔር ያለበት ነው። ህብረት ያለው ህብር የሆነ ያን መገንባት የግድ ይላል። ሌላው አስተሳሰቡም አሁን progressive ነው፣ ተራማጅ የሆነ አስተሳሰብ ነው። መብት ማክበር በግድ የግለሰብ ብቻ እያከበርክ የቡድን መብት አላከብርም ካልክ it's not progressive። Even liberalism የሚሉት እነዚህ political liberalist ኦቹ ከ individual አልፈው የቡድን መብት መከበር እንዳለበት እየተቀበሉ ነው። አሜሪካ ለምሳሌ አሁን እነዚህ ድሮ የተገፉት እነዚህ indigenous የሆኑት Red Indians የሚሏቸው በ forcefully በስህተት እነሱ አሁን የራሳቸው አካባቢ ተሰጥቷቸው ራሳቸው እንዲያስተዳድሩ እያደረጉ ነው። ጀምረዋል እኮ እንደዛ። State አይደሉም እንጂ ከ state በታች ነው። የራሳቸውን አካባቢ ይዘው የራሳቸው culture ራሳቸውን እንዲያሳድጉ ፈቅደዋል። ያ ማለት ሊበራሊዝም እየተቀበሉ ነው ጉዳዩን። እኛ ሀገር ነው የማይቀበሉት ሊበራል የሚሉት እንጂ እነ ካናዳ ሊበራል ናቸው politically፣ እነ ቤልጅየም በጣም የታወቁ ሊበራል ናቸው። እነ ስዊዘርላንድ ናቸው፣ ይቀበሉታል። የቡድን መብት ማክበር ያው እንደ ግለሰብ መብት ማክበር እኩል ነው የሚታየው። ግለሰብ እኮ በቡድን ውስጥ ነው የምታገኘው። አሁን ለምሳሌ አንድን ቋንቋ አሁን exercise እንዲያደርግ ካልፈቀድለት ነጻነት የመናገር የመጻፍ መብት ብትሰጠው በምን ያደርገዋል? በሌላ ሰው ቋንቋ ተውሶ ሊያደርግ ነው ማለት ነው። ራሱ መብቱን ለማክበርም ያንን individual right ለማክበርም የቡድን መብት ማክበር አስፈላጊ የሚሆንበት context አለ። ስለዚህ ምንድነው እኛ ጋር ችግሩ? የብሔር የህብረ ብሔራዊ ሲባል ወደ ራስ ብቻ መደበቅ አለ። የ self rule የሚለውን ይሄ ብቻ የብቻ አስተዳደር አድርጎ የመተርጎም አለ። ግን ብዝሃነት እኮ ታች መንደርም አለ፣ ቀበሌም ላይ አለ፣ ወረዳ ላይ ብዝሃነት አለ። በፌዴራል ብቻ ያለም ብዝሃነት ያን እዛ ላይ ብዙ መስራት አለብን የሚል ነገር አለ። አመሰግናለሁ።
አሁን የምናነሳቸው ጥያቄዎች ደግሞ ሊሆኑ የሚችሉት ምንድን ናቸው? አሁን እንግዲህ ባለው የሀገራችን ነባራዊ ሁኔታ እንግዲህ ህብረ ብሔራዊ ፌዴራሊዝም ስርዓቱ አተገባበር ላይ ነው ወይ አሁን የምናያቸው ብዙ በሀገራችን ያሉ ችግሮች እየተከሰቱ ያሉት? አብዛኞቻችን እንግዲህ አስፈላጊ ነው የሚል ሀሳብ ሙሉ ለሙሉ ሰጥተናልና ምናልባት ከዚህ አንጻር አሁን ያለችው ሀገራችን አሁን በተለያዩ ቦታዎች ላይ ብዙ ነገሮች እያየን እየሰማን እየተመለከትን እንገኛለን። ግን ምንድን ነው ታዲያ ምክንያቱ? አስፈላጊ ነው ካልን እንደው መሬት ላይ ሲወርድ ነው ወይስ ከየት መጣ? አሁን የምናየው የሀገራችን ሁኔታ ህብረ ብሔራዊ ፌዴራሊዝም ስርዓት አተገባበሩ ላይ ምንድን ነው ያለው ችግርስ ከሚለው ደግሞ ሀሳቦችን አጠር አጠር አድርገን እንመልከት። እሺ ዶክተር፣ አሁንም መጀመሪያ።
ለዚህ የተሳሳተ ድምዳሜ እንዳይኖረን አህዳዊ ስርዓቶች፣ አንዳንድ አህዳዊ ስርዓቶች even ፌዴራሊዝም እንከተላለን ከምንለው ሀገራት የበለጠ ዲሞክራሲያዊ ናቸው። ዩናይትድ ኪንግደምን ማየት እንችላለን። ለዘመናት አህዳዊ ስርዓት የነበረች ሀገር ግን የዲሞክራሲ ስርዓት ያበበበት ሀገር ነው። ፈረንሳይ ማየት እንችላለን። ጣሊያንን ማየት እንችላለን። አህዳዊ ስርዓቶች ናቸው፣ ግን the most decentralized state ኦች ናቸው። ያልተማከለ አስተዳደርን ፌዴራሊዝምን ከምንለው ሀገራት የበለጠ ሁኔታ የሚተገብሩ ሀገሮች ናቸው። ለዚህ አህዳዊነትን ከኢ-ዲሞክራሲያዊ አስተሳሰብ ጋር ማያያዝ ጊዜው ያለፈበት አስተሳሰብ ነው እና አህዳዊ ስርዓትን ተከትለን የብሔር ብሔረሰቦችን መብት ማናከብርበት ምንም መንገድ የለም። ስለዚህ በእኛ ዘመን በእኛ ታሪክ ውስጥ አህዳዊ ስርዓት ነበረ፣ ጨፍላቂ ስርዓት ነበረ። ለዚህ አህዳዊ ስርዓት የሚባለው መስማት የለብንም የሚለው ነገር እንዲሁ ዝም ብሎ ስጋት፣ አየር ላይ ያለ ስጋት ከመሆኑ በስተቀር አሁን ባለንበት ዓለማዊ ነባራዊ ሁኔታ የትኛውንም የመንግስት ስርዓት ብንከተል የዜጎች ሰብአዊ መብቶች ይከበራሉ። ዓለም አቀፍ ተቋማቶች አሉ። የሰብአዊ መብት ተቆርቋሪ ነን የሚሉ ሀገራት አሉ። ህጎች አሉ። ለዚህ ህብረ ብሔራዊ ፌዴራሊዝም ያስፈልጋል። ሌሎች የመንግስት ስርዓቶችም ደግሞ የማናይበት የማናማትርበት ምንም ምክንያት የለም።
አጠር አድርጎ ያስፈልጋል ካልን ምናልባት እነዚህ የምንላቸው ችግሮች ታዲያ ከየት መጡ? የሚለው።
አስፈላጊ ነው ስንል እንግዲህ ቅድም ያልኩት መነሻ ነው ያለኝ። የኢትዮጵያ ፌዴራል የህብረ ብሔራዊ ፌዴራል ስርዓት ከሌሎች ህብረ ብሔራዊ ፌዴራል ስርዓት ጋር አይመሳሰልም። እኛ ብቻ ያደረግናቸው የስህተቶቻችን መነሻ ሊሆኑ የሚችሉ፣ የችግሮቻችንን መነሻ ሊሆኑ የሚችሉ፣ ለምሳሌ ብሔር ብሔረሰቦችና ህዝቦች የሚለውን አካል ለይተን መገንጠል ይችላሉ አለ። ይሄ የትም የለም ነው። ይሄ አሁን ላለንበት ውጥንቅጥ ችግር መንስኤ ሊሆን ይችላል። እንደገና የፌዴራል ስርዓታችን ለዘመናት ልዩነትን ብቻ መሰረት ባደረገ የፖለቲካ discourse፣ የፓርቲ አደረጃጀት፣ የስራና ሌሎች ጥቅሞች እደላ የብሔር ኮታን በተከተለ መንገድ ኢትዮጵያዊ ነን ማለት እስከሚያሳፍር ድረስ፣ ብሔርን ፈልገ ጉድጓድ ውስጥ ገብተ እስክትባል ድረስ።
እሺ ሰዓት ላስቆሞት ነው።
አመሰግናለሁ። እሺ።
እሺ።
እንግዲህ አንድ ስርዓት የራሱ ልምምድ አለው፣ ጊዜና ሂደትም ይጠይቃል። የኢትዮጵያ የፌዴራል ስርዓት የራሱ ያመጣቸው ጥሩ ሊባሉ የሚችሉ ጉዳዮች አሉ፣ ጥንካሬዎች፣ ድክመቶችም አሉት። እነዚህ ድክመቶች፣ ችግሮች የምንላቸው ከየት ነው የመጡት የሚለውን ነገር ስናስብ የመጀመሪያው እሳቤ ነው። የህብረ ብሔራዊ ፌዴራል ስርዓት እሳቤው በአግባቡ ሰርጿል ወይ?
ምን ተገብረው አሁን ፌዴራሊዝም ስንል እኮ ideology ነው፣ እሳቤ ነው፣ ሀሳብ ነው። ሀሳቡን አምጥተን መሬት ላይ ስናወርደው የፌዴራል ስርዓት ይሆናል፣ ስርዓተ መንግስት ይሆናል። እሳቤውን አምጥተን በአግባቡ መሬት ላይ በእውቀት ላይ በክህሎት በተገቢው እውቀት ላይ ተመስርቶ መሬት ላይ የማውረድ ችግሮች አሉ። የመጀመሪያው አንዳንዱ ፌዴራል ስርዓት በቃ የብሔር ጉዳይ ብቻ ነው አድርጎ የሚመለከት ሰው አለ። which ትክክል ያልሆነ ማለት ነው። ሚዛናዊነትን የሚተው አለ። አብሮነትን፣ ፌዴራሊዝም እኮ የአብሮነት ስርዓት ነው። የመቻቻል፣ በንግግር በውይይት ችግር የመፍታት ስርዓት ነው። ይህንን ጎን ትቶ በቃ የመገነጣጠል፣ የመፈራረስ፣ የመፈረካከስ አስተሳሰብ አድርጎ የሚወስድ አለ። ስለዚህ የእሳቤውን አንዱ ትልቁ። ሌላው የፖለቲካ ባህላችን ነው። የፖለቲካው ባህል፣ መሬት ላይ ያለው የፖለቲካ ባህል ቅድም ወንድሜም ሲያነሳ እንደነበረው በመነቋቆር ላይ አንዱ አንዱንን against በማድረግ ላይ የተመሰረተ የመጣንበት ስርዓት በውይይት በንግግር ችግር የመፍታት ሳይሆን በፖለቲካ discourse በዚህ በመጠላለፍ ላይ የተመሰረተ ስለነበረ የፌዴራል ስርዓቱ ፌዴራሊዝም እሳቤው ራሱ ይሄን ከዚህ ጋር ይጋጫል። ስለዚህ ይሄ የፖለቲካ ባህላችን ማደግ መቻል አለበት። ይሄ የሚያመጣው ብዙ ነገር አለ። ለምንድን ነው ወደ ግጭት የምንገባው? ለምንድን ነው ወደ ጦርነት፣ እርስ በርስ ግጭት፣ ሰው የሚሞተው ለምንድን ነው? ንብረት ለምን ይወድማል? ለዚህ ፌዴራሊዝም እኮ መንገዱን ይዘጋል። በእሳቤ ደረጃ ችግር ሊኖር ይችላል፣ ግን ተወያይተህ መፍታት አለብህ ነው የሚለው።
ለምንድን ነው ሲተገበር ይሄ ህብረ ብሔራዊ ፌዴራሊዝም ቅድም ወንድሜ ዶክተር አየነው እንደተናገረው ሁሉም ህብረ ብሔራዊ ፌዴራሊዝም ተመሳሳይ አይደሉም። ህንድ ላይ የሚተገበረው፣ ናይጄሪያ ላይ የሚተገበረው፣ ስዊዘርላንድ የሚተገበረው ተመሳሳይ አይደሉም። ምንም እንኳን የሆነ ተመሳሳይነት እሳቤ ቢኖራቸውም ነገር ግን እንደየሀገራቱ ነባራዊ ሁኔታ እየጨመርክ የምትሄደው አለ። ስለዚህ የኢትዮጵያ ደግሞ እንደየነባራዊ ሁኔታ እየጨመርንበት እየሄድን ችግራችን እንዳንፈታ ያደረገን ምንድን ነው? በተለይ ደግሞ እኔ ጊዜ ከተሰጠኝ በትክክል እዚህ ያለው ቡድን በትክክል ተማምኖና ተነጋግሮ መሄድ ያስፈልጋል። ምክንያቱም ይሄ ፕሮግራም ብዙ ሚሊዮኖች ይከታተሉታል። ስለዚህ ምንድን ነው የሚል አንድ ሁለት እናገርና ከዛ በኋላ እድል ካገኘውም ጨምርበታል። ተግባራዊ ከሆነ በኋላ ውጤታማ እንዳይሆን ያደረጉት አንዱ የፖለቲካ ፓርቲዎች፣ ኤሊቶች፣ መሪዎች፣ ልሂቃኖች የሴራ ፖለቲካ ነው ብለው ደምድመውት በብዙዎች ዘንድ ከአእምሮአችን እንዳይጠፋ አድርገውብናል። ይሄ ህብረ ብሔራዊ ፌዴራሊዝም የሴራ ፖለቲካ ነው ብለው ፍረጃ ሰጡት። ይሄ ፍረጃ ደግሞ በአብዛኛው ኢትዮጵያውያን ጥሩ አመለካከት እንዳይኖረን አድርጓል። በተለይ ደግሞ ላለፉት 30 ዓመታት የብሔር ካርድ እየተመዘዘ፣ የመገንጠል ካርድ እየተመዘዘ ይሄንን ህብረ ብሔራዊ ፌዴራሊዝም ውጤታማ እንዳይሆን ተደርጓል። በሌላ መልኩ ደግሞ ጥላቻና ልዩነት በማስፋፋት ይሄ ህብረ ብሔራዊ ፌዴራሊዝም ከጥላቻና ከልዩነት ጋር በማያያዝ ውጤታማ እንዳይሆን ከፍተኛ ስራ ተሰርቷል።
ለምንድን ነው ታዲያ መሬት ላይ ያለነው ነገር ችግር እየፈጠረ ያለው ለሚለው፣ እኔ አንደኛ የፌዴራል እሳቤ መጀመሪያም ተነስተዋል። የፌዴራል እሳቤ ወይ ደግሞ የፌዴራል ባህል ራሱ በደንብ ያልተገነባ በመሆኑ ነው። ፌዴራል ስርዓት በሀገራችን ውስጥ almost አሁን ወደ 30 ዓመት እየተጠጋ ነው። 30 ዓመት ነው እየተባለ ነው። 30 ዓመት ደግሞ ብዙ ዓመት ነው ማለት አይቻልም። ስርዓትን መገንባት በጣም ሰፊ እና ረዥም ጊዜ ስለሚወስድ ማለት ነው። ስለዚህ የፌዴራል ባህል አለመገንባት፣ የፌዴራል ባህል አለመገንባት ስንል ፌዴራል በመጀመሪያ ባህሉ ራሱ በ principle ራሱ በመወያየትና በመደራደር ላይ የተመሰረተ ነው። ውይይት፣ ድርድር፣ ተቀራርቦ ማውራት የሚያስፈልግ እና በንግግር ችግሮችን የመፍታት ባህልን የሚጠይቅ ስለሆነ ይሄ ባህል ያልተገነባበት ጊዜ ላይ ስላለን ነው ብዬ ነው የማስበው። ሌሎቹ ፌዴራል የራሱ የሆኑ እሴቶች አሉት። የፌዴራል እሴቶችንም ደግሞ ባህል ያለማድረግ አለ። ባህል አልተደረጉም። እነዚህ የፌዴራል ባህል እሴቶች ከፌዴራል ባህል ወይ ደግሞ ከፌዴራል principle የሚነሳ፣ ከፌዴራል ስርዓት መርሆ ራሱ የሚነሳ ነው ማለት ነው። በፌዴራል ህዝቦች ሲሰባሰቡ እነዚህን እሴቶች ባህል ማድረግ አለባቸው የሚለው ማለት ነው። እነዚህ ምንድን ናቸው? መከባበር ነው፣ መቻቻል ነው፣ ተደጋጋፊነት ነው፣ መነጋገር ነው። በመነጋገር ደግሞ ወደ ስምምነት መምጣት ነው ማለት ነው። አሁን ግን እያየን ያለነው የፖለቲካ elite ኦቹንም ስናይ ዳርና ዳር ወይ ደግሞ ጫፍና ጫፍ ቆሞ አንድ ላይ በመምጣት መነጋገር የለም። ሁሉም ዳርና ዳር ቆሙ ነው። ሌላው ህብረ ብሔራዊ ፌዴራሊዝም አገርን እንደሚያፈርስ፣ አገርን እንደሚበታተን ጫፍ ላይ ሆኖ በዛኛው መልኩ በዛኛው ጫፍ ሲያወራ፣ ሌላኛው ደግሞ ብሔርተኝነትን በደንብ የሚያቀነቅን ስለሆነ እነዚህ ሀሳቦችን አንድ ላይ በማምጣት፣ አንድ ላይ በመቀመጥ፣ በንግግር በውይይት ለመፍታት፣ ተግዳሮቶቹን ለመፍታት ያልተሞከረበት ነው እያየን ያለ ነው። እና ብዙ ጊዜ ምንድን ነው እኔ ራሴ እንደ ግለሰብ ጥያቄ የሚሆንብኝ ምንድን ነው፣ elite ኦቹ ይሄንን ህዝብ ይሄንን ዜጋ ከሆነ ለማስተዳደር የፖለቲካ elite ኦች የሚወዳደሩት ለምንድን ነው አንድ ላይ መጥቶ ይሄንን ችግር መፍታት መወያየት የሚያቅታቸው የሚለው ነገር ጥያቄ ነው። ምክንያቱም እንደ አገር ኢትዮጵያን ማስቀጠል አስፈላጊ ሆኖ ከተገኘ የተለያዩ ሀሳቦች አሉን፣ የተለያዩ ማንነቶች አሉን፣ የተለያዩ ጥያቄዎች አሉን። እነዚህን ጥያቄዎች ደግሞ አንድ ላይ መተን አንድ ላይ ተቀምጠን እየተከባበርን መከባበር ላይ የተመሰረተ ውይይት አድርገን ወደ ስምምነት የማንመጣበት ጉዳይ ምንድን ነው? እንደ ህብረ ብሔራዊ ፌዴራሊዝም by the way ህብረ ብሔራዊ ፌዴራሊዝም የተከተሉም ቢሆኑ ህብረ ብሔራዊ የማይከተሉም የፌዴራል ፖለቲካ ስርዓት የሚከተሉ ሀገራት ያለ ችግር እዚያ አልደረሱም። አሜሪካ፣ እቺ አሜሪካ በጣም እንደ symbol የምናያት አሜሪካም bloody የሆነ war አሳልፎ ነው እዚህ ጋር የደረሱት። ሌሎችም የስዊዘርላንድን ህብረ ብሔራዊ የሆነች የስዊዘርላንድንም ደግሞ ስናይ እነሱም በጊዜያቸው ይሄንን ብሔራዊ ፌዴራሊዝም እየገነቡ ባሉበት ጊዜ በጣም ትልቅ የሆነ ደም አፋሳሽ የነበረ ጦርነት ነበረ በተለያዩ ጊዜ ማለት ነው።
እሺ፣ አመሰግናለሁ። ሰዓት ሞልቷል።
እሺ፣ አመሰግናለሁ። ስለዚህ ያለ ችግር እዚህ አልደረሱም ልል ፈልጌ ነው።
እሺ እሺ።
እሺ።
ኢትዮጵያ ውስጥ አሁን ያለው የፌዴራል ስርዓት ግን የፌዴራል ስርዓት እንዴት መዋቀር እንደሌለበት ማስተማሪያ ይመስለኛል፣ ማሳያ ይመስለኛል። ስሁት መሰረት ላይ የቆመ፣ በሕክምና congenital malformation የሚባል የውልደት ስብራት አለ። ከተፈጥሮ ካፈጣጠሩ ችግር የገጠመው ይመስለኛል። ቅድም ወንድሜ ሲናገር እንደነበረው የፌዴራል ስርዓት ሲዋቀር በፊት ሀገር የነበሩ አንድ ላይ ብንኖር ይሻላል ብለው ሊመጡ ይችላሉ። የታወቀ territory ና ባህል አሰራር ያላቸው ህዝቦች ወይንም ሀገሮች አንድ ላይ ተሰብስበው ፌዴራል ስርዓት ሊመሰረቱ ይችላሉ። ሁለተኛው ግን ግድ የለም አብረን hold አድርገን ብንኖር ይሻላል፣ holding together ይሉታል፣ ከምንበታተን አንድ ላይ ብንሆን ይሻላል የሚል መሬት ላይ ብዙ ስራ የሚጠይቅ ሊመጡ ይችላሉ። ኢትዮጵያ ውስጥ የተመሰረተው የፌዴራል ስርዓት ሁለቱንም አይመስልም። የፌዴራል ስርዓት ሲመሰረት ሶስት መሰረታዊ መንገዶች ይከተላል። ለምሳሌ የህዝቦች ውይይት፣ ሰፊ ጥልቅ የህዝቦች ውይይት ይደረጋል። የልሂቃን bargain ይደረጋል፣ ወይንም የፖለቲካ ልሂቃን ውይይት ያደርጋሉ። አንዳንዴ ሪፈረንደምም ሊደረግ ይችላል። ህዝበ ውሳኔ ይሰጣል። በእነኚህ ስርዓት አይደለም። ለዚህ ጥሩ ማሳያው አሁንም ኢትዮጵያ ውስጥ የፌዴራል ስርዓቱ ሲዋቀር አልተወከልንም አልነበርንም የሚሉ ህዝቦች እኮ አሉ። ይሄም ግማሽ የሀገሪቱን ግማሽ ሊደርስ የሚችሉ ህዝቦች አልተወከልንም አልነበርንም የሚሉ አሉ። እና ምናልባትም ጨፍላቂና ደፍጣጭ የምንለው አህዳዊ ስርዓት ያልተናነሰ ይህንን አሁን ያለውን የፌዴራል ስርዓት በጉልበት የተጫነብን ብለው የሚያስቡ ህዝቦች አሉ። ስለዚህ የአፈጣጠር የውልደት ስብራት አለበት፣ የአፈጣጠር ችግር አለበት ብዬ እገነዘባለሁ። ሁለተኛው ስህተት ላይ የቆመው የፌዴራል ስርዓቱ ቋንቋንና ማንነትን ብቻ፣ የደም ማንነትን ብቻ መሰረት አድርጎ መቆሙ ነው። ቅድም የተጠቃቀሱ ሀገሮች የነ ናይጄሪያን case፣ የነ ስዊዘርላንድ፣ የነ ቤልጂየም ወይንም የነ በቂ literature ኦች አሉ። መሬት ላይም ያለው ጉዳይ እናውቀዋለን። የኢትዮጵያን የሚመስል አይደለም። ለነገሩ የፌዴራል ስርዓት ስንት አይነት ነው ተብሎ ሲጠየቅ በ literature ላይ 25 ወይም 28 አይነት ይባላል። ምን ለማለት ነው? ሁሉም ሀገር በየራሱ context ነው ፌዴራሊዝሙን ቀዶ የሚሰፋው እንጂ የገሌን ሀገር የሚመስል የሚባል የለም። ስለዚህ የኢትዮጵያ አሁን የተባበሩት መንግስታት የመዘገባቸው ከ30 በላይ እዛ ጋር ለመመዝገብ የሚያሟሉ መስፈርቶች አሉ። ትልልቅ ጦርነቶች አካሂደናል። የፌዴራል ስርዓቱ የወለደው ወይንም የአስተዳደር ስርዓቱ የወለደው ማለታችን በቅርብ የገባንበት ጦርነት ጥሩ ማሳያ ነው። የፌዴራል ስርዓት ከሚሰጠን ጥቅሞች ዋነኛው የህዳጣንን መብት ማክበሩ ነው፣ ወይንም minorities እድል መስጠቱ ነው። ኢትዮጵያ ውስጥ ያለው የፌዴራል ስርዓት minority ን ይረሳል፣ አያስተናግዳቸውም። ከኦፌኮ ወንድሜ ጋር የምስማማበት ዲሞክራሲን አያውቀውም ጭራሽ። ዲሞክራሲያዊ ካልሆነ ፌዴራሊዝም ደግሞ እዳ ነው። እንደውም ከሌሎች በላይ ጨፍላቂና አህዳዊ የሚያስብል ጠባይ ነው ያለው ኢትዮጵያ ውስጥ ያለው የፌዴራል ስርዓት። ቁጭ ብለን ተወያይተን የፌዴራል ስርዓት ያስፈልገናል፣ ተስማማን። ምን አይነትና መልክ ይኑረው፣ እንዴት እናስታርቀው፣ ከገባንበት ችግር መውጫው መንገድ ምንድን ነው የሚለውን ግን ቅድም እህቴ እንደጠቀሰችው የፖለቲካ ልሂቃን ህዝቡ የተለያየ ማንነት ያላቸው ይህንን ለማስተናገድ መወያየት አለባቸው። ግን misquote እንዳይደረግ የሚያስፈልገው የህዝቦች ቋንቋቸው፣ ማንነታቸው ሊከበርላቸው አይገባም የሚል ገጥሞኝ አያውቅም። የፖለቲካ ልሂቅም ፓርቲም ወይንም አመራር ሰምቼ አላውቅም። ሁሉም እውቅና ይሰጣል። ይሄ በጎ ነው። በጎን ወስደን የሚጎለው ላይ መስራት ይገባል እላለሁ።
ከባዱ መፍትሄው ነው። ችግር ማንም ብጠራው ይዘረዝርልሃል።
መፍትሄዎቹ ላይ ምናልባት ዶክተር ከዚህ በኋላ ያለው ውይይት ላይ መፍትሄ ላይ እናመራለን።
በኋላ እንመጣለን። አዎ እንመጣለን። አሁን ዞሮ ዞሮ ችግሩ ምንድነው? እነሱ ያነሱት ሁሉ ብዙ ነገር ትክክል ሆኖ ትልቁ ችግር ግን ማየት ያለብን ማህበረሰባችን elite ኣችን ምን አይነት ነው የሚለው ነው። በዚህ ባለው ህገ መንግስት ውስጥ እኮ ብዙ ስራ መስራት ይችላል። ብዙ ስራ መስራት ይችላል። Minority right ተከብሯል። ህገ መንግስቱ ማንበብ ነው። Even ተወካዮች ምክር ቤት መቀመጫ አላቸው። 20 መቀመጫ reserve ተደርጎላቸዋል። እሱ አንድ መነሻ ነው። ማንኛውም ብሔር ብሔረሰብ የራሱን መብት ያስከብራል። ቁጥር የለውም። ኢትዮጵያ ውስጥ ሁሉም minority ነው። Majority የለም ኢትዮጵያ ውስጥ በፌዴራል ደረጃ አለ እንዴ? የለም። ሁሉም minority ነው ኢትዮጵያ ውስጥ በፌዴራል ደረጃ። በልዩ ዞን በልዩ ወረዳ ምናምን እያሉ አሉ፣ የተከበረላቸው ነው minority ላይ። ፌዴሬሽን ምክር ቤት ውክልና አለው። እውቅና እስካለው ድረስ ቁጥር የለውም፣ ይወከላል። ማለት የኔ እንትን ምንድነው የፖለቲካ ባህላችን ነው ትልቁ ችግር። ከዚህ ከ60ዎቹ ጀምሮ ይዘን ነው የመጣ ነው ፖለቲካ ባህል ለፌዴራሊዝም የሚሆን አይደለም፣ የሚሆን አይደለም። በንግግር በውይይት በሰጥቶ መቀበል የአንዱ ችግር እንደራስ አድርገህ በማየት ችግር እየፈታ የምትሄድበት ስርዓት የለም፣ ስርዓት የለም። እንደተባለው ይሄን ደግሞ ለመስራት አስተሳሰቡ ራሱ እኔ ከወንድሜ ጋር የምጋራው እንትኑ ህገ መንግስቱ ሳይሆን ህገ መንግስቱ ለማህበረሰቡ የተሰጠበት የተሸጠበት የታወቀበት መንገድ አፍራሽ ነው፣ አፍራሽ ነው። ከአንድ ፓርቲ ከተያያዘ የህወሓት አደረጉታ የህወሓት ህገ መንግስት የህወሓት ህገ መንግስት ነው የሚባለው። That's wrong። የኢትዮጵያ ህገ መንግስት አልተሳተፍንም የሚሉ ሰዎች አሉ። ተሳትፈዋል። ቃለ ጉባኤ አለ። ተሳትፎ ሲባል እኮ አንጻራዊ ነው። ዲሞክራሲ በዲሞክራሲ ልክ ነው ተሳትፎ የሚወሰነው። አሁንም እኮ ህገ መንግስት ይቀቅ ይባል ማንም የሚሳተፈው ተመርጦ አይደል? በፓርቲ መረጠዋ። ሁሉም ሰው ላይሳተፍ ይችላል በወቅቱ እና ተሳትፎ አንጻራዊ ነው። ተሳትፈዋል አለ እኮ ቃለ ጉባኤ እኛ ጋር ማን ተሳተፈ? ከአማራ ክልል ተወክሎ ተሳትፈዋል አሉ ሰዎችም አሉ ይመሰክራሉ። አሃዳዊ ስርዓት ያከብራሉ የሚለው ያከብራሉ፣ ግን ያ ህብረ ባህላዊ ይባላል። ህብረ ባህላዊና ህብረ ብሔራዊ የተለያየ ነው። እኛ ሀገር confusion አለ፣ confusion አለ፣ confusion
እሺ ዶክተር አንዴ ቆይ ለዶክተር ልስጣቸውና አንዴ እዚህ ላይ እዛች ማይኩን እዚህ ጋር ዶክተር
ምክንያቱም ብዙ መነጋገር ያለብን ጉዳይ ነው።
እሺ ለዶክተር ይስጡልና
ይሄንን
አመሰግናለሁ። እንግዲህ እኔ ማልስማማባቸው ከዶክተር ኃይለ ኢየሱስ ያነሳቸው ጉዳዮች ላይ እኔ የፖለቲካ ባህል ጥያቄ ብቻ ነው ኢትዮጵያ ውስጥ ያለው ማለት በጣም ማሳነስ ይመስለኛል ችግሩ።
አንድ ሀሳብ ለሳቸው ያንሱና ከዛ በኋላ ዶክተር ደግሞ እዚሁ ላይ ምላሽ።
ህገ መንግስታዊ የሆኑ ችግሮች አሉ። ተነጋግረን ሊሻሻሉ የሚገባቸው ህገ መንግስታዊ ድንጋጌዎች አሉ። የፖለቲካ ባህል ልክ ነው። የፖለቲካ ባህላችን ችግር አለበት፣ ግን እንደ ዋናው የፌዴራሊዝም ችግራችን ተደርጎ ሊቆጠር አይችልም። ህገ መንግስታዊ ድንጋጌዎቹ ለሀገሪቷ ላለችበት ችግር መነሻ የሆኑ ትላልቅ ጉዳዮች አሉ። ቅድም ያነሳናቸው ወንድሜ ቅድም ያሉት አስተሳሰብ ላይ ኢትዮጵያዊነት ነኝ ብሎ መናገር በሚያሳፍርበት ደረጃ፣ የኢትዮጵያ ሀገር አቀፍ ፖለቲካ ፓርቲ መመስረት ነውር በሆነበት፣ በምትሰደድበት፣ ከሀገር እንድትወጣ በምትገደድበት ስርዓት ውስጥ እና የአንተ ፓርቲ የክልል ፖለቲካ ፓርቲ የብሔር ፖለቲካ ፓርቲ ስትሆን የምትደነቅበት ሀገር ውስጥ ነው ያለው።
እሺ
ለምን አሁን
ይሄ የፌዴራል ስርዓት ህገ መንግስቱ ነው።
ለምን ያመጣ ለምን
ህገ መንግስቱ
ቆይ ጨርሱና
ተገደክ ልትወጣ ሰው እኮ ያደርግሃል።
የባህል ህገ መንግስቱ
አስተሳሰቡ ነው
እሺ
ስልጣንና opportunity ን የስራ ቅጥር የምንቀጠር ሁላችን በብሔራችን ኮታ ነው።
አይደለም። ለምን አሁን
እሺ
በባህል አይደለም።
በአስተሳሰቡ ነው።
ህገ መንግስቱ ስርዓቱ የስርዓት ነው።
እሺ ቆይ አንዴ ስነ ስርዓት አንዴ
የተቋም ችግር ነው ያለብን። የህገ መንግስት ችግር ነው ያለብን።
አንዴ
እንዳካሄድ አንድ ሀሳብ መከባበር አለብን። ሀሳብ መከባበር ያለብን እዚህ የመጣነው ሰዎች ሁላችንም ጥሩ ግብዓት ሰጥተን ለመሄድ ነው እንጂ አላስፈላጊ ነገሮች ለመሄድ አይደለም።
እውነት ነው ትክክል።
ለምሳሌ እኔ እዚህ ስመጣ በጣም 100% ደስተኛ ሁኜ የመጣሁበት በዚህ በህብረ ብሔራዊ ፌዴራሊዝም እንደ አንድ የ political scientist፣ እንደ አንድ የ political science መምህር ማስተላለፍ የሚገባኝ በጥናት ያገኘኋቸው በተለይ ደግሞ ለኢትዮጵያ ሀገራችን ከገባንበት አረንቋ የሚያስወጣን ተነጋግረን እንድንሄድ at least ጠጠር ጠብ አድርገን እንድንሄድ ነው እኔ በደስታ የመጣሁትና እኔ ይሄ ህብረ ብሔራዊ
መፍትሄው ላይ ዶክተር አሁን እያጠቃልልን ስለሆነ ያላችሁን ሀሳብ መጨረሻ ላይ መስጠት ትችላላችሁ።
እሺ ተናግሬ ስጠኝና ሶስት አራት ቁም ነገሮች አንስቼ ልጨርስ። አንደኛው ቅድም ሁለት ጠቅሻለሁ። በተለይ ወንድሜ የኢዜማው የተናገረው አለ። ሁለተኛ ደግሞ dispersed society የሚባሉ አሉ። በየክልሉ ከተወለዱበት አካባቢ ለቀው በተለያዩ ምክንያቶች ወደ ሌላ ክልሎች የሚሄዱ ሰዎች አሉ። የነሱ right ባከበረ መልኩ ተግባራዊ ይሆን አይደለም መሬት ላይ፣ እነሱን ማክበር አለብን። ምክንያቱም ህገ መንግስታችን ለነዚህ ሰዎች፣ እኔ እነከሌ እነከሌ ክልል አልልም፣ አድማጭ በሌላ quote እንዳያደርገው፣ በየትኛውም የኢትዮጵያ ክልሎች የሚኖሩ ኢትዮጵያውያን በታሪክ የተሰባጠርን ነን። ከሰሜን ወደ ደቡብ፣ ከምዕራብ ወደ ምስራቅ የተጓጓዝን ነን። በተለያዩ ምክንያት እንኖራለን። ስለዚህ ለነዚህ dispersed society መብታቸው ሊከበር ይገባል። በተለይ አንድ አለ በጥናት ያገኘናቸው፣ እነዛ ሰዎች በሚኖሩበት አካባቢ ተገቢውን ግብር የሚከፍሉ ከሆነ፣ በገቢያቸው መጠን ለአካባቢው ልማት ተሳታፊ ከሆኑ ለምን የፖለቲካ መብታቸው ይነፈጋል? ይሄንን መሰመር አለበት። ሌላው ከዚህ በተጨማሪ ቅድም ዶክተር ኃይለ ኢየሱስ ለአንድ ፖለቲካ ወገን ተሰጥቷል ይሄ ህገ መንግስት፣ የኢህአዴግ ፖለቲካ ነው እየተባለ የሴራ ፖለቲካ ነው ብዬ ቅድም ጠቅሼዋለሁ። በዚህ ምክንያት እንዲያው ልንገራችሁ፣ የሀገር መሪዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች እንዲሁም ሌሎች ተጽዕኖ ፈጣሪዎች የሀገራዊ እይታ እንዳይኖሯቸው ተደርጓል። ላለፉት 30 ዓመታት በብሔራቸው አጥር ታስበው በብሔራቸው አጥር ውስጥ እንዲኖሩ ተደርገዋል። እነዚህ ሰዎች የሀገር ዋልታ ናቸው፣ አድባር ናቸው። ብሔር አይገድባቸውም፣ እምነት አይገድባቸውም። ስለዚህ እነዚህ ሰዎች በብሔር አጥር እንዲገደቡ ተደርገዋል። ይሄ ትልቁ ለህብረ ብሔራዊ ፌዴራሊዝማችን ችግር ፈጥሯል። ሌላ በጣም ማስመርና በጣም መግባባት ያለብን በብሔር ብሔረሰቦች፣ ህዝቦችና ክልሎች የጥላቻ ግንብ ተገንብቷል ላለፉት 30 ዓመታት። እከሌ እንዳታገባ የእከሌ ብሔር ናት፣ የእከሌ እንደዚህ እንዳትሆን፣ ስልጣን ለማግኘት የእከሌ ሰው ጋር ሄደህ ተጠጋ የሚባልበት፣ አንዱ ለአንዱ እንዲጠራጠር ተደርጓል። ይሄ መሬት ላይ የተሰራው ነው። እኛ ባመጣነው በተዛባ የሴራ ፖለቲካ ነው። ይሄንን የተዛባ የሴራ ፖለቲካ የወለደው ደግሞ ልሂቃኖች፣ ፖለቲካ ፓርቲዎች፣ elite ኦች ናቸው። ስለዚህ ከእንደዚህ አይነት የጥላቻ ግንብ ነው መውጣት ያለብን። በጣም ደግሞ ሶስተኛውና የመጨረሻ ከይቅርታ ጋር ከአህዳዊ ስርዓት ተግዳሮቶች አልወጣንም። ከአህዳዊ ስርዓት ተግዳሮቶች አልወጣንም። ከ30 ዓመት በፊት የነበረው ኢትዮጵያ የነበረው የአህዳዊ ስርዓት ትዝታዎች ላይ መላቀቅ አልቻልንም። ስንቶቻችን ነው በታሪክ የምንጣላው? ስንቶቻችን ነው በባንዲራ የምንጣላው? ስንቶቻችን ነው በብሔራዊ መገለጫችን የምንጣላው? ስለዚህ እነዚህ ትብታቦች ሁሉ ያመጣ ነው እነማን ናቸው? እኛ ልሂቃኖች ናቸው።
እሺ፣ አመሰግናለሁ ዶክተር። አሁን ምንድነው የምናነሳቸው? እንግዲህ በጣም የተለያዩ ሀሳቦች ለህብረተሰቡ ጥሩ የሆነ ገንቢ የሆነ መልእክትም ሊያደርስ የሚችል ሀሳቦች ተነስተዋል ብዬ አስባለሁ እኔ እንደግልና አሁን ወደ መፍትሄዎቹ እነዚህ የተነሱትን ችግሮች እንዴት አድርገን እንለፋቸው፣ በምን አይነት መንገድ እንወጣቸው የሚል ነው። እንግዲህ በተለያዩ መንገዶች ብዙ ሀሳቦችን አንስታችኋል። በብሔር ምክንያት፣ በአጥር መታጠር፣ በብዙ መንገዶች፣ በቋንቋ፣ በቀለም፣ በብዙ መንገዶች እና እነዚህን ችግሮች ታዲያ በምንድን ነው ልናልፋቸው የምንችለው ወይም ጉዳይ እንደ መፍትሄ እያነሳችሁ እንቋጫለን ማለት ነው።
እሺ፣ ግን ብዙ ብትሰጠኝ ግን ብዙ ነገሮችን ህዝብ ማወቅ የሚገባቸው ችግሮች አልነበሩ።
ሰዓት ስለሚገድበን ነው።
ችግሮቹ ላይ ብዙ የሚያከራክሩ ነገሮች ስላሉ፣ ሁሉም ሰው የራሱን አቋም የመያዝ መብት ስላለው መፍትሄዎች ላይ አራት መሰረታዊ ጉዳዮችን ማንሳት ፈልጋለሁ። የመጀመሪያውን አንደኛው የኢትዮጵያ ነባራዊ ሁኔታ መረዳት። ይሄ ማለት ኢትዮጵያ በባህሪዋ የብዙ ብሔር ብሔረሰቦች፣ ህዝቦች፣ ባህሎች፣ ቋንቋዎች ብቻም ሳይሆን ብዙ አስተሳሰብ ያላቸው የፖለቲካ አስተሳሰቦች ያሉባት አገር ነች። ስለዚህ ይሄንን መቀበል ነው የመጀመሪያው ጉዳይ ብዬ ማስበው እንደ መፍትሄ። ጽንፈኝነትን በዚህም በዛም አክራሪነት፣ ዋልታረገጥነት የምንላቸውን ነገሮች ከዚህ angle መቃኘት ያስፈልጋል። ስለዚህ ነባራዊ የኢትዮጵያን ብዝሃነት ሁኔታን መቀበል የመጀመሪያው ነው ብዬ አስባለሁ። ሁለተኛው ቅድም እንዳነሳ ነው ይሄንን ብዝሃነት ሊያስተናግድ የሚችል የመንግስት ስርዓት የቱ ነው የሚሆነው የሚለው ነገር ስናይ እዚህ ቤትም ስንወያይ ህብረ ብሔራዊ ፌዴራል ስርዓት ላይ ልዩነት አልተፈጠረም። ሁለተኛው እሱ ነው። ብዙ አላወራም ቅድም በብዙ ስለተነሳ። ሶስተኛው አተገባበሩ ላይ ስንመጣ እንዴት ነው የብዝሃነትን የምናስተዳድረው ነው። እሱ በጣም basic ጉዳይ ነው የሚሆነው። ብዝሃነትን የምናስተዳድርበትን መንገድ ማየት ያስፈልጋል። ማለት የቡድኖች መብት ህብረ ብሔራዊ ፌዴራል ስርዓት ማለት እኮ የጎሳ ብሔራዊ ፌዴራሊዝም አይደለም። አንዳንዶቹ እንደሚሉት አይደለም። አንደኛው ክልል ላይ አንድ ብሔረሰብ ብቻ የሚኖርበት ሌላው ማይኖርበት አይደለም። ህገ መንግስቱ ያን አይልም።
የኢትዮጵያ ብሔር ብሔረሰቦችና ህዝቦች ማለት ሲል እኮ አንቀጽ 39(5) ላይ definition ኑ ወይም ደግሞ ትርጉሙን ሲሰጥ እኮ የግድ አንድ ብሔር ብቻ አይልም እኮ። The same psychological makeup፣ የተቀራራቢ የሆነ ስነ ልቦና ያላቸው፣ ጂኦግራፊያዊ አቀማመጣቸው አንድ አካባቢ ኩታ ገጠም ሆኖ የሚኖሩ እንደዚህ ብሎ ነው። ለአንድ ብሔር አንድን ክልል አይሰጥም። በህገ መንግስቱ ላይ ያለው ማለት ነው። በዚህ ዙሪያ ላይ ያለው የጠባብነት በአተገባበር ላይ፣ የጽንፈኝነት፣ አንዱን የመግፋት፣ አንዱን እንትን የማድረግ ጉዳዮች መፈታት ያለባቸው ችግሮች ናቸው። ይሄ እንዴት ነው የሚፈታው? በፖለቲካ እሳቤ፣ በሰለጠነ የፖለቲካ አካሄድ፣ በውይይት፣ በንግግር ችግሮችን የመፍታት ጉዳይ፣ አካታችነትን አሁን እየተደረገ ያለው በተለይ በሪፎርሙ እንዴት ነው አካታችነትን የምናዳብረው ተብሎ እየተሰራ ባለው መልክ ያንን በማካተት ነው ልጨርስ መሆን መቻል አለበት ነው።
እሺ፣ ለዚህ እኮ ነው በሰፋ ቁጥር ሰዓቱ ስለሚሄድብን ብለን ነው።
ስለዚህ ይሄ የህዳጣንን መብት ማስከበር፣ የፍትሐዊነትን፣ የእኩልነትን በኢኮኖሚ፣ በማህበራዊ፣ በፖለቲካ ተሳትፎ ያን የማረጋገጥ ጉዳዮች አሁን በተጀመረው ሪፎርም እየሰፋ እሱ ወደ ስር መስረት መቻል አለበት። የመጨረሻው ግን አገራዊ የሆነ አንድነቱን አሰባሳቢ ትርክት ወይም ደግሞ የ nation building ስራ በጣም ወሳኝ ነው የሚሆነው፣ ወይም ደግሞ የ state building ስራ። እነዚህ ሁሉ ግብአቶች ምንድነው? አንድ ጠንካራ አገር አለን። ቅድም ወንድሜ ብሏል። ጠንካራ ተቋማትን የመገንባት ጉዳይ፣ አሁን ዲሞክራሲ ተቋማት እኮ ጠንካራ የሆኑ ነው ያሉት በተጨባጭ ስናያቸው። ፓርላማው ተመርጦ የመጣ ከበፊቱ ምርጫዎች እየተሻሻለ እየተሻሻለ የሚመጡ ነገሮችን በተግባር እያየን ስለሆነ በዚህ አግባብ ማየት ጥሩ ነው የሚል ነገር ስላለኝ።
እሺ፣ አመሰግናለሁ። አመሰግናለሁ። ይቅርታ ጠይቃለሁ። እሺ፣ ለእርሳቸው ልስጥና እመጣለሁ።
ሰዓት አፈ ጉባኤ እንዳይሆን አምናለሁ። ያው ቅድም የፌዴራሊዝም ባህል ምናምን ስንል እኮ ምንድን ነው? Imaginary የማይዳሰስ elite ኦች ተደብቆ ዝም ብሎ ደበስብሶ የሚሄዱበት። ህዝባችን ይሄን አይደለም ያውቃል፣ አብሮ መኖርን ምን እንደሆነ። በጣም ዲሞክራሲያዊ ነው ያለው። ይሁን፣ ዲሞክራሲ ተቋማት የዚህ ሀገር በሽታ ዜጎች ራሳቸውን በራሳቸው የሚያስተዳድሩ አንዱ መገለጫ በምርጫ ነው ነው የምለው። ምርጫ ደግሞ ህገ መንግስቱ ምን አድርጎታል? አሁን ህገ መንግስትን የምንኮንነው ነፃ፣ ፍትሃዊ፣ ግልጽና በድብቅ ድምፅ የሚሰጥበት፣ ኮረጆ የሚገለበጥበት አይደለም፣ ወይም ደግሞ ሌላ ዜና የሚሰማበት አይደለም፣ ታዛቢ የሚሞትበት አይደለም። 30 ዓመት አውርተንበታል። ዲሞክራሲውንም ፌዴራሊዝሙም አህዳዊውንም ኡኡ ብሎ ተጩኋል። የጥቂት ሰዎችን ፍላጎት ማማያ እንዳይ እዚች ሀገር። ስለዚህ ዜጎችን በአግባቡ ማስተናገድ፣ ተቋማት ደግሞ በምንድን ነው? ቀደም ብለናል። Competitive civil servants፣ competitive ተቋምን የሚመራ ዝም ብሎ በየሆ አይደለም። ዝም ብሎ አንተ ስለመረጥክ ወይም ደግሞ ብልጽግናን ስለወደደ፣ ኦፌኮን ስለጠላ፣ ኦነግን እንዲያደረገ፣ ኢዜማን እንዲህ ስላለ አይደለም። ተቋሙን የሚመራ ብቃት ማን ነው? እንዴት ነው? አንዱ የፌዴራሊዝም ትልቁ ነገር tolerative ነው፣ መቻቻልን ነው። የምንወስናቸው ውሳኔ የተለያየ ግብዓቶችን ወስደን ነው። ጊዜ የሚወስድ ነው። ዛሬ ኢትዮጵያን እንያት። እንደውም አህዳዊ ነው ብንለው የተሻለ፣ በአንድ ቋንቋ ይህ 76 ዜጎችን ፍላጎት አሟላለሁ እንዲያደርጋለሁ ብለው መነሳት። ቋንቋ ምንድን ነው? ባህል ነው። ቋንቋ ምንድን ነው?
እሺ፣ ሰዓት ስለጨረሱ ሰዓት ስለጨረሱ ወደ ሌላኛው እድል።
ማንነት። ቋንቋ ምንድን ነው? ክልል ነው፣ ፌዴሬሽን ነው የምንለውን ተረድተን የህዝቡን ፍላጎት አንድ በአንድ መመለስ።
እሺ፣
ሁለተኛ ፌዴራሊዝም የተለያየ ፖሊሲ አማራጮችን የሚያካሂደው እንጂ ገታራ አይደለም፣ ግትር ብሎ የሚቀራ።
እሺ፣ ይቅርታ።
ስለዚህ የተለያየ ፖሊሲ አማራጭ አንዱ የህዝብ ፍላጎት ምንድን ነው? You have to response it።
ስለዚህ እንደ ህዝብ ምን አተረፍን? ለኦሮሞ ህዝብ ምንድን ነው የነበረ? ምን ጠቀመ ይሄ የብሔራዊ ፌዴራሊዝም? ለአማራ ህዝብ፣ ለትግራይ ህዝብ ምን አተረፍን? ያንን ማየት የለብንም ነው። እንደ ሀገር ትልቁን ኬክ ቆርሰን መውሰድ ምን ላይ ያደረሰን?
እሺ፣ መፍትሄ ላይ ትኩረት ብናደርግ ብያለሁ።
መፍትሄው ምንድን ነው? ህገ መንግስቱንና ተቋማቶችን መልሰን መፈተሽ አለብን። መተግበር የማንችለውን ህገ መንግስት ተሸክመን እስከ መቼ ነው የምንሄደው?
Implement ማድረግ አልቻልንም። 30፣ 35፣ 40 ዓመታት ይዘን ቀጠልን፣ ተሸከምን። ለዚህ ህገ መንግስቱንስ ለምንድን ነው የማይሻሻለው? መተግበር አልቻለ ህገ መንግስት ዲሞክራሲያዊ ህገ መንግስት ነው። አሪፍ ህገ መንግስት ሊኖር አይችልም። አሪፍ ህገ መንግስት መተግበር የሚችል ስራ ላይ የሚውል ነው ጥሩ ህገ መንግስት።
መፍትሄዎቹ መጀመሪያ ችግሮች ናቸው ብለን ያነሳናቸውን ወደ መፍትሄ ማምጣት ነው። አንደኛ የፌዴራል እሳቤ ወይ ደግሞ የፌዴራል ባህልን መገንባት መቻል ነው መፍትሄው። ሌላው ህብረ ብሔራዊ ፌዴራሊዝም ላይ ወይ ህብረ ብሔራዊ ማንነትና ፌዴራሊዝም ላይ መግባባት ላይ መድረስ ነው። ምክንያቱም ህብረ ብሔራዊ ፌዴራሊዝም ላይ መግባባት መድረስ ለምንድን ነው የሚያስፈልገው? አሁን ስልጣንን ወደ ታች ማውረድ ወይ ደግሞ devolve ማድረግ ብቻውን ህብረ ብሔራዊ ለሆነ ማንነት፣ ህብረ ብሔራዊ ለሆነ ህዝብ ጥያቄ መልስ ሊሰጥ ስለማይችል የግድ ህብረ ብሔራዊነት ላይ መግባባት ላይ መድረስ በጣም አስፈላጊ ነው። ሌላው ቅድም ተነስቷል። ህዝባችን ከ unitary mentality አልወጣም በብዛት ማለት ነው። ከዛ mentality መውጣት መቻል ነው። አሁን ያለንበት ክፍለ ዘመን 21ኛ ክፍለ ዘመን ነው። Unitary ወይ ደግሞ nation state የሚለው ፕሮጀክት ያው በጊዜው የተጠቀሙ ወይም ደግሞ successful የሆኑበት ቢኖሩም አሁን ግን በዛ መልኩ ሁሉም ቦታ እንደየሁኔታው መተግበር ስለማይቻል፣ እድሉም ስለሌለ፣ በእኛ ሀገር ነባራዊ ሁኔታ ደግሞ እድሉም ስለሌለ ከዛ mentality በመውጣት ወደዚህ ወደ ህብረ ብሔራዊ ፌዴራሊዝም መጥቶ መወያየት ነው።
እዚህ አንድ ነገር የምስማማው ችግርን መፍትሄን ስናቀርብ የችግሮቹን አንኳር አውቀን ነው። የችግሮችን አንኳር ስናውቅ ደግሞ ዳር ሁነን ሳይሆን ውስጥ ገብተን መርምረን አውቀን አንጥረን ስናወጣቸው ለመፍትሄዎቹ ቀላል ይሆናሉ። ስለዚህ ይሄ ካልኩ በኋላ እዚህ ያሉ ጓደኞቼ ካቀረቡት በተጨማሪ አንዱ ትልቁ ችግራችን ኢትዮጵያውያን ስንባል የምንተዋወቅ አይመስለኝም። Still ነው። በተለይ አብዛኛው በስማ በለው ጥላቻ የተዘራብን ነውና እንተዋወቅ፣ በአግባቡ ኢትዮጵያውያን እንተዋወቅ። የኦሮሞ እናት፣ የኦሮሞ አባት፣ የትግራይ እናት አባት፣ የደቡብ ምዕራብ የሚገኙ የሱሩማ፣ የምኤኒት፣ የደቡብ ኦሞ የሚገኙ፣ በተለያዩ በአፋር፣ በሶማሌ የሚገኝ በትክክል እነዚህ ኢትዮጵያውያን የሚተዋወቁ አይመስለኝም። ስለዚህ ፈረንጆች ምን ይላሉ? "Racism is cured by traveling" ይላሉ። መጥፎ ጥላቻ የተዘራብን ሳናየው ሳንሰማው የትግራዋይ እናት እንዲህ ናት፣ የትግራዋይ አባት እንደዚህ ነው፣ የአፋር እንደዚህ ነው፣ የጋምቤላው እንደዚህ ነው ተብሎ መጥፎ ጥላቻ በውስጣችን ሰርጿል። ይሄ ደግሞ ሂደን ካላየናቸው፣ የነሱ አኗኗር የነሱ ዘይቤ ሂደን ካልተረዳን አሁንም ችግር ላይ ነው የምንወድቀው። በየትኛውም የኢትዮጵያ corner ብትሄድ የኢትዮጵያውያን እናቶች አንድ አይነት አኗኗር ኑሮ የሚኖሩ፣ ደልቶት የሚኖሩ ኢትዮጵያዊ እናትና አባት የለም። ስለዚህ አጉል ፍረጃ ስለተጫነብን ያንን ለመቅረፍ መተዋወቅ ያስፈልገናል የሚል እምነት አለኝ። ሁለተኛ፣ በተለይ በቋንቋ በኩል የሚመጡ ችግሮች በፌዴራል ደረጃ ቅድም ትንሽ ነካ ተደርጓል። በፌዴራል ደረጃ at least የስራ ቋንቋ ከሁለትና ከዛ በላይ፣ why not 10? ለዚህ 80 ምናምን ብሔር ብሔረሰብ እኮ የፌዴራል የስራ ቋንቋ በርከት ብሎ ተግባራዊ መሆን አለበት። እሱ ብቻ አይደለም። በየትምህርት ቤቱ፣ በየአካባቢው ትምህርት ቤት ተማሪዎቻችን multilingual ሆኖ እንዲወጡ መስራት አለብን። አሁን እየተቸገርን ያለነው እኮ ከተለያዩ ቦታ የሚመጡት mother tongue ብቻ ነው የሚናገሩት። ለምንድን ነው በየትምህርት ቤቱ ተማሪዎቻችን multilingual ሆኖ እንዲወጡ ማናረገው? ለምሳሌ እኔ የመጣሁት ከሻሸመኔ ከተማ ነው። እዛ ከተማ ላይ በሁለት ቋንቋ ይሰጣል። አፋን ኦሮሞ medium እና Amharic medium ተብሎ ተማሪዎች በፍላጎታቸው attend ያደርጋሉ። በሌሎች አካባቢ እንደዚህ አይነት trend ነው መከተል ያለብን። መስተካከል ያለበት በክልሎች ያለው ግንኙነት በጣም የሻከረ ስለሆነ ክልሎች እርስ በራሳቸው እንዲተዋወቁና ጥሩ ግንኙነት እንዲኖራቸው ማድረግ። በተለይ እዚህ ላይ ማስመር ያለብን ክልሎች አንዱ ለአንዱ ጠላት፣ አንዱ ለአንዱ ተፈራርተው እንዲኖሩ ነው እየተደረገ ያለው። ነገር ግን intergovernmental relation ከሌለ አንድ ፌዴራሊዝም አንድ ሞተር ዘይት እንደሌለው ተደርጎ ይቆጠራል።
አሁን ያለው የፌዴራል ስርዓት ችግሩ የአፈጣጠር ችግር ነው ብዬ ቅድም ስገልጸው ነበር። ስለዚህ የውልደት ስብራት ያለበትን የፌዴራል ስርዓት አርሞ እንደ አዲስ ማዋቀር ያስፈልጋል ብዬ አምናለሁ። እንደ አዲስ ስናዋቅረው መከተል ካለብን መርሆች የፌዴራሊዝም መሰረታዊ መርህ ከሆነው self rule ራስን ማስተዳደር፣ ቀጥሎ ደግሞ shared rule ውስጡ መኖር አለበት። Self rule ስንል አሁን ባለው የፌዴራል ስርዓት በፌዴራልና በክልል ደረጃ እንጂ ከዛ በታች ባሉት መዋቅሮች ህዝቡ በቀጥተኛ መሪውን አይመርጥም፣ ይመደብለታል። በስነ ልቦናም በምንም የማይገናኘውን በብሔርና በደም እና በአጥንት አንድ ነህ ተብሎ ከሌላ ቦታ አምጥቶ ይመደብለታል። እያንዳንዱ አካባቢ ራሱን የማስተዳደር ተፈጥሯዊ መብት አለው። ዲሞክራሲያዊ right ኡ ሊከበርለት ይገባል። አንዱ እሱ ነው። ሁለተኛ የይስሙላ ፌዴራሊዝም መስርተን በፌዴራል ስርዓቱ ላይ ምንም ድምጽ የሌላቸው ወይ ደግሞ አስተዋጽኦ የማያደርጉ የነበረውን የፌዴራል ስርዓት አርሞ በፌዴራሉ ላይ ሁነኛ ተሳትፎ ያላቸው የፌዴራል ስርዓት ውስጥ መዋቀር አለበት። ሌላው ፖለቲካችንን በዋነኛነት ከቋንቋና ከብሔር ማላቀቅ ካልቻልን ኢትዮጵያውያን ላለፉት 30 ዓመታት እየከፈልን የመጣነውን ዋጋና በተለይ ደግሞ ባለፉት ጥቂት ዓመታት በሚሊዮኖች የሚቆጠሩ ወገኖቻችንን ህይወት የቀጠፈውን ጦርነት ስንደጋግመው በዚያ ዙሪት ነው የምንኖረው። ስለዚህ ፖለቲካ በጠባዊ የዜጎች affair ነው። እያንዳንዱ ኢትዮጵያዊ በመሆኔ ብቻ በየትኛውም ክልል የመኖር የመስራት መብቴ እንዲከበርልኝ ካስፈለገ ፖለቲካ የሚዋቀረው በዜጎች ላይ ነው፣ በዜጎች መብት ላይ ነው። አሁን የቡድኖችን መብት እውቅና መንፈግ በፍጹም አይደለም። እውቅና ሊሰጣቸው ይገባል። የቡድኖች መብት ሊከበር ይገባል። እሱን አክብሬ የዜጎችን የ minority መብት ግን ከገፈፍኩኝ ዲሞክራሲውን የማያውቅ ፌዴራሊዝም ነው የሚሆነው። በመጨረሻ ምናልባትም በዓለማችን ላይ ሁለተኛው ሀገር ነች። አንድ literature ላይ Saint Kitts and Nevis የምትባል የዩኬ ቅኝ ግዛት የነበረች አንዲት ካሪቢያን ሀገር ብቻ ነች በህገ መንግስቷ ውስጥ በአራተኛው አንቀጽ መገንጠልን የምትፈቅድ፣ ለዛውም ብዙ condition አስቀምጣ ነው። በህገ መንግስታችን ፌዴራሊዝም አብረን ለመኖር የተሰራ ሳይሆን እንዳንተዋወቅ አጥር ሰርተን ተፈራርተን እንድንኖር የተሰራ እስኪመስል ድረስ ይበልጡኑ ደግሞ ቅር ካለ መሄድ ትችላለህ የሚለው አንቀጽ 39 በፍጹም ኢትዮጵያን የማይመጥን የኢትዮጵያንም ታሪኳንም አሁን ያለች ኢትዮጵያ የማይገልጽ በመሆኑ ከህገ መንግስቱ መውጣት አለበት። የፌዴራል ስርዓቱ የሚታረምና ዲሞክራሲያዊ ከሆነ ለኢትዮጵያ አዋጭ ይሆናል።
እስካሁን በ30 ዓመት ስንሄድበት ያጋጠሙ ችግሮች ምንድን ናቸው ብሎ concretely መፈተሽ ነው። ፈትሾ ይሄ ችግር ያጋጠመ በምን ምክንያት ነው የሚለው በትክክል መነጋገር ነው። ከዛ ያን መፍታት ነው ቁጭ ብሎ። በጣም simple እኮ ነው። አዲስ ነገር ዲዛይን ማድረግ አያስፈልግም። የባሰ እንደገና አዲስ ትርምስ መፍጠር ነው የሚሆነው። ትርምስ መፍጠር ነው እንደገና። አሁን ባለው እንትን ውስጥ ባለው ሂደት ውስጥ አንድ ክልል ውስጥ መብቱ የማይከበር ማህበረሰብ ካለ እንዲያከብር ማድረግ ነው። ይሄ እኮ ማሳመን ነው፣ መነጋገር ነው። ይሄ የመጣ ነው። አሁንም ደቡብ አሁን አዲስ እኮ ደቡብ ክልሎች ታውቃለህ፣ ደቡብ ማዕከላዊና ደቡብ ምዕራብ የዚህ ክልል ብሔረሰብ የሚል ዝርዝር የላቸውም። ትተዋል፣ እሱን ትተዋል። This change ለውጥ ነው እሱ። ሌላውም ያን እንዲያስተካክሉ መስራት ይቻላል። ያ ደግሞ በመተማመን ነው የሚሆነው። በማስገደድ ሊሆን አይችልም። በጦርነት ልታስተካክል አይችልም። አንዱ እሱ ነው። ሁለተኛ ተቋማት ናቸው እንደተባለው ተቋማት ያስፈልጋሉ። ፌዴራል ተቋማት፣ አሰራር ስርዓት ያስፈልጋል። እዛ ደግሞ ምን ያስፈልጋል? ሰው ያስፈልጋል፣ actor። እዛ ደግሞ ምን ያስፈልጋል? የ actor ኡ ደግሞ ትክክለኛ የፌዴራል spirit ያለው መሆን አለበት። አንዳንድ እኮ በ unitary spirit ውስጥ ነው ፌዴራል ስርዓት ሊመራ የሚያስበው። ሂድና እስቲ ሚኒስቴር መስሪያ ቤት አንድ ባለሙያ ጠይቀው፣ ክልል እንዲህ ያደርጋል እንዲህ ያደርጋል ነው የሚልህ፣ ልክ እንደሚያዘው ያ ነው እኛ ጋር ያለው ፌዴራል spirit ኡ የለም። እሱ መምጣት አለበት። ሌላው ህገ መንግስቱ ይሻሻላል አልሻሻለም እኮ አይልም፣ ግን እሱ መነጋገር ይጠይቃል። የሀገሪቱ ህዝብ ነው የሚያሻሽለው፣ እኛ የለንም። እኛ ሀሳብ ልንሰጥ እንችላለን፣ ግን ህዝቡ ነው የመጨረሻ ባለቤቱ። የህገ መንግስቱ ባለቤት ህዝብ ነው በዲሞክራሲ። እና እኛ ሀሳብ ልናነሳ እንችላለን። ፓርቲም ሊያሻሽለው አይችልም። የአንድ ፓርቲ ጉዳይ አይደለም ህገ መንግስት፣ የህዝብ ጉዳይ ነው። ይህንም እንተማመናለን ብዬ አስባለሁ። እና በዛ መልክ ብናየው፣ ሌላው ትልቁ ነገር ፌዴራሊዝምን እናስተምር። አናስተምርም እኮ፣ ተማሪ የሚሉት የሉም። አሁን ዶክተር አየሉ በጣም አጋጣሚ appreciate አደርገዋለሁ። በጣም ያስተምራል። አያስተምሩም፣ ሳይንሱን አያስተምሩም። በጣም እኮ ችግር ነው። ሌላው ነው ሜዳውን የሚጋልብበት፣ ምንም አያውቅ። ዝም ብሎ ተነስቶ ፌዴራሊዝም ተንታኝ ሆኖ ሲዘባርቅ ይውላል። ማህበረሰቡን ያሳስተዋል። እና እናስተምር። እኛ የምናስተምረው ለዛ ነው። በትምህርት የማይለወጥ ነገር የለም። በጊዜ ሂደት ይለወጣል ሰው። ሌላው መጨረሻው ፌዴራሊዝም የኑሯችን ዘይቤ እናድርገው። የኑሮ ዘይቤያችን ነው። ለምን ፌዴራሊዝም ከጎረቤት ይጀምራል። ከጎረቤትህ ያንተ ቋንቋ የማይናገር፣ ያንተ ባህል የሌለ ሰው አለ። እዛ ጋር አብረህ በሰላም ነው። እዛ ከአፓርታማ ይቀጥላል። እዛ እያለ ይቀጥላል። የኑሮ ዘይቤ ማድረግ ይጠይቃል ፌዴራሊዝም።
በዛ ላይ መስራት አለብን። እንደዛ ካደረግን ችግሩ ይፈታል ነው። አመሰግናለሁ።
ፌዴራሊዝም ስርዓት ምንነትና አስፈላጊነት ከዓለም አቀፍ ተነስተን የሀገራችን ነባራዊ ሁኔታን በተመለከተ እንግዲህ ያለን ሀሳብና አስተያየቶችም ጥሩ የሆነ ውይይት አድርገናል ብዬ አስባለሁ። እንግዲህ የሰዓት ነገር ይሆናል። አንዳንድ ጊዜ ነገሮችን በተፈለገው ልክ ለማስረዳት አንዳንድ ጊዜ ጊዜው አይበቃምና ለማንኛውም ለነበረን ቆይታ እጅግ አድርጌ አመሰግናለሁ። የኢፌዴሪ ሕገ መንግስትና ፌዴራሊዝም አስተምህሮ ማዕከል ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ይህን የመሰሉ ውይይቶች በቀጣይነትም ወደ ተመልካቾች የሚያቀርብ ይሆናል። እንግዶች በድጋሚ ስለመጣችሁ እናመሰግናለን። የተከበራችሁና የተወዳችሁ ተመልካቾቻችን ለዛሬ ያዘጋጀነው መሰናዶ የተከታተላችሁትን ይመስል ነበረ። ስለተከታተላችሁ እናመሰግናለን። ብስራት መንግስቱ ከመላው የፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን የስቱዲዮ ባለሙያዎች ጋር በጋራ በመሆን ቆይታ አድርገናል። ሳምንት በሌላ ርዕሰ ጉዳይ በሌላ ውይይት እንጠብቃችኋለን። እስከ ሳምንት መልካም ሳምንት ይሁንላችሁ።